ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት Excel፣ PowerPoint፣ Microsoft Word እንደዚሁም ኮምፒውተርን በተመለከተ የተለያዩ ቪዲዮዎችን ሰራላችሁ ነበር ማለት ነው። በዛሬው ቪዲዮ ደግሞ የምንመለከተው ምንድን ነው? በቀጥታ አሁን አዲስ ሰራተኛ መሆናችሁ ስራ ለመግባት ሊሆን ይችላል፣ ወይም ለራሳችሁ ኮምፒውተርም መጀመር የምትፈልጉ ከሆነ መሰረታዊ የሚባሉ ነገሮችን እናያለን ማለት ነው። በተለይ Excel፣ PowerPoint፣ Microsoft Word እንደዚሁም ራሱ መሰረታዊ ከሚባለው ኮምፒውተር ላይ ጠቅለል አድርገን ማወቅ ያሉባችሁን ነገሮች እያየን እንሄዳለን ማለት ነው። ለመከታተል እንዲመቸን ምንድን ነው የምናደርገው? PowerPoint ላይ ዋና ዋና ሀሳቦቹን እያየን እንሄዳለን ማለት ነው። PowerPoint ላይ ካየን በኋላ ደግሞ በተግባር ሁሉንም እያሳየኋችሁ እሄዳለሁ። ከመጀመራችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። የመጀመሪያው part የሚሆነው introduction ወይም መግቢያ ነው ማለት ነው። ስለዚህ እንዳልኳችሁ ቀጥታ ወደ ስራ ለመግባት ወይም ስራ ለመጀመር የሚያስፈልጉንን መሰረታዊ የሚባሉ የኮምፒውተር skill ኦችን ነው የምንመለከተው ማለት ነው። እንደምታዩት አሁን ላይ ቀጣሪዎችም ከእናንተ የሚጠብቋቸው የሚል ነገር እዚህ ጋር አስቀምጬላችኋለሁ። ስለዚህ focus አድርገን የምናየው አንደኛ Microsoft Word፣ ከዛ Excel፣ ከዛ PowerPoint፣ መጨረሻ ላይ ደግሞ basic computer እናያለን ማለት ነው። ቪዲዮ ማጠቃለያ ላይ ደግሞ ቦነስ ጨምርላችኋለሁ። ስለዚህ አሁን የምላችሁን አጠናቀን ከጨረስን በኋላ የዛሬውን ትምህርታችን ማለት ነው፣ እዚህ ጋር እንደምትመለከቱት ስራን ብትገቡ የትም ቦታ ብትሆኑ ከመጀመሪያው ቀን ጀምሮ effective ሆናችሁ መስራት ትችላላችሁ ማለት ነው። እንጀምር። አሁን ከ Microsoft Word ነው የምንጀምረው እንዳልኳችሁ። ስለዚህ Microsoft Word ላይ ማወቅ ያሉባችሁ basic የሚባሉ ነገሮች አንደኛ formatting ን በተመለከተ ነው ማለት ነው። በጣም ቀላል ነው፣ ነገር ግን በጣም ወሳኝ ነው። Bold የሚደረጉትን መለየት ወይም bold እንዴት ማድረግ እንዳለባችሁ ማወቅ፣ italic፣ underline ማድረግ እንደዚሁም alignment መጠበቅ መቻል ይኖርባችኋል። ይህን ካወቃችሁ ደግሞ ሌላው heading ን በጣም ወሳኝ ነገር ነው። ምክንያቱም heading ኦችን ለምሳሌ heading 1፣ heading 2፣ heading 3 የሚሉትን ነገሮች እና ከዛም በላይ ያሉትን ነገሮች ለይታችሁ ካላወቃችሁ በብዙ ነገር ያስቸግራችኋል ማለት ነው። ለምሳሌ table of content ለመስራት ሊሆን ይችላል፣ ማውጫዎችን ማለት ነው ስታዘጋጁ ያስቸግራችኋል ማለት ነው። ስለዚህ ስለ heading ኦች በደንብ ማወቅ ይኖርባችኋል። አሳያችኋለሁ እያንዳንዱን ነገር። ሌላው መሰረታዊ ነገር ደግሞ እዚህ ጋር የምታዩቸው የተለያዩ element ኦች አሉ። እነዚህን ማስገባት መቻል አለባችሁ። አንደኛ table ማስገባት መቻል ይኖርባችኋል። ካስገባችሁ በኋላ እንዴት አድርጋችሁ edit ማድረግ እንደምትችሉም ማወቅ ይጠበቅባችኋል። Image ኦችን ማስገባት ወይም ፎቶዎችን፣ የተለያዩ ምስሎችን ማስገባት ከኦንላይን ሊሆን ይችላል፣ ተነስተው የተሰጧችሁን ፎቶዎችም ሊሆን ይችላል ማለት ነው። Page number ማስገባት መሰረታዊ ነገር ነው። ለምሳሌ መጀመሪያው አካባቢ ላይ በ Roman number ሊሆን ይችላል የምታስገቡት፣ ሌሎቹ ላይ ደግሞ በ Arabic number ማስገባት ሊሆን ይችላል ማለት ነው። እነዚህንም እናያቸዋለን። ሌላው ደግሞ bullet እንደዚሁም ደግሞ number list ኦችንም ማወቅ ይኖርባችኋል። Automatically 1 2 3 እያለ እንዲያስገባ ወይም የተለያዩ bullet ኦችን መጠቀም ማለት ነው። ሌላው Word ላይ ማወቅ ያለባችሁ ደግሞ ከ page layout ጋር በተገናኘ ነው። Margin፣ orientation እንደዚሁም ደግሞ ከ spacing ጋር የተያያዙ ነገሮችን ማወቅ ይኖርባችኋል። እናያቸዋለን። እዚህ ጋር የምታዩቸው ሌሎች እንትኖች አሉ። Save ማድረግ መቻል አለባችሁ። ለምሳሌ አንደኛ እንደ Microsoft Word document ሊሆን ይችላል ወይም doc file ማለት ነው። PDF ማድረግ መቻልም ይኖርባችኋል። እሱንም እናየዋለን። ሌላው common የሆነው ሁሉም ላይ የምናየው Excel ላይም PowerPoint ላይ የምናየዋለን። እዚህ Word ላይ የምናየው print ማድረግ ነው። ዝም ብሎ አሁን print ማድረግ ሳይሆን የሚስተካከሉ ነገሮች ይኖሩታል። አንድ page ላይ ምን ያህል ጽሁፍ ይኑር፣ እንደዚሁም ደግሞ በስንት page ሊጨርሰው፣ አቀማመጡ እንዴት ነው የሚለውንም መለየት ይኖርባችኋል። የወረቀት size መምረጥም ይኖርባችኋል ማለት ነው። ስለዚህ እነዚህንም እናያለን። ይህን ካጠቃለልን በኋላ ደግሞ ወደ Microsoft Excel ነው የምንሄደው። ስለዚህ አሁን ይህን ከመጀመራችን በፊት ግን Word ኡን አይተነው ብንመጣ የተሻለ ስለሆነ Microsoft Word ን ጨርሰን እንምጣ አሁን። ስለዚህ በቀጥታ Microsoft Word ልክፈት። በዚሁ አጋጣሚ ግን Excel ላይ፣ Word ላይ፣ PowerPoint እንደዚሁም ኮምፒውተር ላይ ለጀማሪዎች በተለያየ ጊዜ የሰሯቸው ቪዲዮዎች ስላሉ እነሱን መመልከት ትችላላችሁ ማለት ነው። ምናልባት አሁን አከፋፈቱ እንደዚህ እንደዚህ የሚጠፋባችሁም ካላችሁ ለ basic ብዬ የሰራው ስላለ ያንንም መመልከት ይቻላል። እንዳልኳችሁ ዛሬ የምናየው ቀጥታ ለስራ የሚጠቅሟችሁ ነው ማለት ነው። ስለዚህ አሁን document ልናዘጋጅ ነው። ለምሳሌ blank document የሚለውን እንክፈተው። የተወሰነ size ኡን እንደዚህ ላድርገውና አሁን ከ format ጋር የተያያዙ ነገሮችን እናያለን ማለት ነው። ለምሳሌ ይሄኛው ርዕሳችን ነው ብለን እናስብ። እዚህ ጋር አንድ ቁጥር ብዬ እየጻፍኩ ያሉት እንደምትመለከቱት፣ ከዛ ከስሩ የሆነ ጽሁፍ ይኖራል። Random የሆነ ጽሁፍ ላስገባ ዝም ብዬ type ማድረግ ትችላላችሁ እናንተ። Enter፣ እንደምታዩት ይሄ ጽሁፍ ገባ። ከስር ደግሞ ለምሳሌ ሁለተኛ፣ ይሄ ደግሞ ሌላ ርዕስ ሊሆን ይችላል።
Type አደረግን፣ enter። እዚህ ጋርም ተመሳሳይ ጽሁፍ ልናስገባ እንችላለን። Enter። እንደምታዩት ይሄ ጽሁፍ ገባ። Copy paste ማድረግም ይቻላል። ሶስተኛ እንደዚህ ላስገባና አሁን ደግሞ ረዘም ያለ ጽሁፍ ላስገባበት። ለምሳሌ እዚህ ጋር ይሄ ገባ ማለት ነው። Enter እያለን እንውረድ፣ በዛ እንዲል በደንብ ለማየት እንዲመቸን ቅድም ሶስት ብለን ነበረ። ስለዚህ ይሄኛው አራተኛ ይሁን ለምሳሌ enter። እዚህ ጋርም ጽሁፍ ይኖረን በቂ ነው። ጽሁፉ እስከዚህ ያለው ለምሳሌ በቂ ስለሆነ ሌሎች ነገሮችን ስለምናስገባ እንደዚህ አይነት ጽሁፎች ገቡ ማለት ነው። አሁን ቅድም ወዳልኳችሁ need format ወደ ማድረጉ እነዚህ ነገሮች አሁን ርዕሶች ናቸው። ስለዚህ bold ቢደረጉ የተሻለ ነው። ምን ታደርጋላችሁ? እንዲህ ትመርጣላችሁ። ከዛ እዚህ ጋር ትመጡና bold ስታደርጉት ጎላ ይላል። Size ኡን የተወሰነ እንደዚህ ጨመር ልታደርጉ ትችላላችሁ። በተመሳሳይ እየሄዳችሁ እነዚህንም ማስተካከል ይቻላል ማለት ነው። እንደ tip ግን አሁን መታችሁ ይህንንም እንደዚህ እያደረጉ ከማስተካከል ምን ማድረግ ይቻላል? ይሄን ትመርጣላችሁ። ከዛ እዚህ ጋር ትመጡና format painter ይላል። ይሄን ሁለቴ click ታደርጋላችሁ ማለት ነው። ከዛ ተመልከቱት አሁን የሆነ የእንትን የብሩሽ ምልክት ይመጣል። እዚህ ላይ እየመጣችሁ እንደዚህ ሸርተት ስታደርጉት አንድ አይነት እንትን እያስያዘላችሁ ይሄዳል ማለት ነው። እንደዚህ እያደረኩኝ አሁን bold አደረግኳቸው። እንደዚሁም ጎላ ብለው እንዲታዩ ሆነዋል። ስለጨረስኩኝ አሁን escape ልበል። እንትናቸው ደግሞ እዚህ ጋር font ኦች አሉላችሁ እንደምታዩት ለምሳሌ Times New Roman የተለያዩ font ኦችን መጠቀም ይቻላል። ስለዚህ Control A ልንካ ሁሉንም እንዲመርጥልኝ ነው። ከዛ እዚህ ጋር Times New Roman እና እናርገው። እዚህ ጋር ካጣችሁት search ማድረግ ይቻላል። እዚህ ጋር Times New Roman ብላችሁ ማለት ነው። እንዲሰመርበት የምትፈልጉት ነገር ካለ ለምሳሌ keyword ይላል። እዚህ ላይ ማስመር ከፈለኩኝ መርጠዋለሁ። ከዛ እዚህ ጋር underline አለ። ይህን ብትነኩት ከስሩ ያሰምራል። ሌላ ማስመር የምትፈልጉበት ቦታ ካለ ይህን እየነካችሁ ማስመር ትችላላችሁ። Italic እንዲሆን የምትፈልጉት ነገር ካለ ለምሳሌ click online የሚለው italic እንዲሆን ፈልጌያለሁ። መርጠውና እዚህ ጋር መጥቼ እንዲህ ሳደርገው italic ይሆናል ማለት ነው። ስለዚህ እንደዚህ አይነት ነገሮችን ማወቅ ይኖርባችኋል። ቀላሎችም ናቸው እነዚህ። ወሳኙ ግን ሌላው heading ኦችን ማወቅ ይኖርባችኋል ማለት ነው። Heading ምንድን ነው? ለምሳሌ ይሄ የመጀመሪያውን ልምረጠው፣ ዋና ርዕስ ስለሆነ heading one ነው የሚሆነው። ስለዚህ home እዚህ ጋር አለ፣ style ይላል እዚህ ጋር እንደምታዩት ማለት ነው። ከዛ በኋላ heading እንለዋለን። ተቀየረ እንደምታዩት heading one። ካልሆነ ደግሞ ይህን ቀስቱን ነክታችሁ ብዙ አይነት heading ኦች አሉ። Heading one two እያለ ይቀጥላል። Subtitle ከሆነ በስር እንዲቀመጥ፣ ይሄ ግን ዋና ነው። Heading one እንለዋለን። እዚህ ጋር መተን ይህንንም heading one እናደርገዋለን ማለት ነው። ቅድም ያሳየኋችሁ ነገር ለዚህም ይሰራል። ለምሳሌ ይህን መርጠን እዚህ ጋር format painter ላይ ሁለቴ click፣ ከዛ ይህን ብንመርጠው አንድ አይነት format እየያዘልን ይመጣል። እንዳልኳችሁ heading ማስገባታችሁ በኋላ ለ table of content ለተለያየ ነገር ስለሚያግዛችሁ ስታንዳርዱም እንደዚህ ነው ማለት ነው። ከላይ ያሉት heading ይባላሉ። በስራቸው ደግሞ የሚዘረዘር ነገር ካለ ለምሳሌ እዚህ ጋር 1.1 ቢኖር ከዛ የሆነ ጽሁፍ ቢኖር በመሀል ደግሞ እዚህ ጋርም ሊሆን ይችላል enter ልበል እና እዚህ ጋር ማለት ነው 1.2 እዚህ ጋርም የሆነ ጽሁፍ ቢኖራችሁ እነዚህ ደግሞ heading two ይሆናሉ በዚህ ስር ስላሉ ማለት ነው። ስለዚህ እንመርጠዋለን። እዚህ ጋር እንመጣለን heading two፣ እዚህ ጋር እንመጣለን። ይሄኛው ምንድነው? Heading two። Heading three ም ካለ እየቀጠለ ይሄዳል ማለት ነው። እነዚህም በስራቸው ለምሳሌ ካላቸው ለምሳሌ ይሄ ረጅም ነው በስሩ ሊኖረው ይችላል ብዬ ካሰብኩኝ 3.1 ቢሆን የሆነ ጽሁፍ እንደዚህ ቢኖረው ስለዚህ ምን አደርገዋለሁ? ይሄንንም እመርጠዋለሁ heading two ሆነ ማለት ነው። ስለዚህ heading በዚህ መንገድ በጣም በቀላሉ መስጠት ትችላላችሁ። Title ካላችሁ ደግሞ title ብላችሁ እዚህ ጋር መስጠት ይቻላል ማለት ነው። አሁን document ኣችን በዚህ መንገድ እየተዘጋጀ ነው። ከዛ ደግሞ ለምሳሌ ወደ እንትኖቹ እንግባ። እዚህ ጋር አሁን table ማስገባት ፈልገናል ለምሳሌ። ስለዚህ ምን እናደርጋለን? Table ለማስገባት ከላይ እንመጣና insert table ይኸውና ብዙ አይነት አማራጮች አሉት እንደምታዩት እንደዚህ አድርጋችሁ ማስገባት ይቻላል ማለት ነው። ከላይ አራት እንትኑ ይነግራችኋል። 1 በ1፣ 2 በ1፣ 3 በ3። አሁን ይሄኛው 4 በ5 ነው። ይሄኛው ደግሞ 4 በ6፣ 5 በ6 እያያችሁ ማለት ነው። እንደዚህ ካልሆነ ደግሞ ምን ማድረግ ትችላላችሁ? እዚህ ጋር insert table የሚለውን ትነኩና እንደዚህ ሲያመጣላችሁ number of column ትመርጣላችሁ። Column ወደታች የሚቆመው ነገር ነው። ስድስት ይኖረው ለምሳሌ ወይም አራት ይኖረው አነስ ይበል። Row ደግሞ ወደ ጎን ያለው ነው። ለምሳሌ ወደ ጎን ያለው ስድስት ይሁን እንደዚህ 4 በ6 ከዛ okay አንድ ሁለት ሶስት አራት አለ በስድስት ማለት ነው። ከዛ እዚህ ጋር የምትጽፉት ነገር ካለ ትመዘግባላችሁ። እዚህ ጋር ለምሳሌ ስም ሊሆን ይችላል። እዚህ ጋር ደግሞ department ሊሆን ይችላል የምትጽፉት። ሌሎች ነገሮችም ካሏችሁ እናንተ ታስገባላችሁ ማለት ነው። እዚህ ጋር ለምሳሌ age ከሆነ age ትላላችሁ። ከዛ የምትጨምሩት ነገር ካለ ትጨምራላችሁ። የምታጠፉት ነገር ካለ ደግሞ ታጠፋላችሁ ማለት ነው። እዚህ ጋር ለምሳሌ ስልክ ቁጥር ሊሆን ይችላል ያለው። ከዛ እዚህ ውስጥ መመዝገብ ይሆናል ስራችሁ። ከዛ table ኣችሁ ከገባ በኋላ እዚህ ጋር table design ኦች አሉ። እዚህ ጋር መታችሁ የተለያዩ የ table style ኦችን መጠቀም እንደምትመለከቱት ትችላላችሁ ማለት ነው። እንደዚህ እያደረጋችሁ ካልሆነ ግን normal ኡን ከፈለጋችሁ የኛውን ማድረግ ይቻላል። እዚህ ጋርም table design ይላል እንደምትመለከቱት ማለት ነው። ከዛ በኋላ ከላይ ደግሞ መታችሁ table layout የሚለውን ነክታችሁ delete ማድረግ፣ መጨመር የምትፈልጉት ነገር መጨመር ይቻላል ማለት ነው። ለምሳሌ በ department እና በዚህ በ name መካከል የምጨምረው ነገር ካለ አንደኛው name የሚለው ጋር ነው click ያደረኩት። እዚህ ጋር ካለው ወደዚህ መጨመር ከፈለኩ ይሄኛው በቀኝ በኩል ነው ያለው ማለት ነው። ስለዚህ እዚህ ጋር insert row below፣ insert column left፣ insert column right ይላል። Right ማለት በቀኝ ወደዚህ ስለሆነ እዚህ ጋር ብነካ እንደምታዩት በቀኝ በኩል መጣልኝ። ከዛ እዚህ ጋር የማስገባው ነገር ካለ አስገባለሁ ማለት ነው። ይህን ደግሞ ላጠፋው ከፈለኩኝ ለምሳሌ delete እለዋለሁ። እዚህ ጋር ቀስቱን ስነኩትም ምኑ ነው delete የማደርገው ይላል። Delete column ስለዋለሁ column ኑን delete አደረገው። መጨመር ከፈለኩ ደግሞ እዚህ ጋር እየመጣው ጨምራለሁ ማለት ነው። በተጨማሪም ለምሳሌ እዚህ ጋር ስም እንመዝግብ። እንደዚህ አበበ የሚባል ሰው ይኑረን። እዚህ ጋር ደግሞ እንደዚህ ከበደ፣ እዚህ ጋር ጫላ የሚባል ሰው ቢኖር፣ እዚህ ጋር እንደዚህ ሽኩር፣ እንደዚህ አሊ፣ ሌሎች ስሞችን እንደዚህ ልታስገቡ ትችላላችሁ። አሁን የተረሳ ሰው ቢኖርና መሀል ላይ ማስገባት ከፈለኩ እናደርጋለሁ። ከበደና ጫላ መካከል ለምሳሌ click አደርጋለሁ። እዚህ ጋር ወደታች ስለሆነ የምፈልገው ምን እላለሁ ማለት ነው። Insert row above ካላችሁት ከላይ ነው የሚያስገባው። Insert row below ካላችሁት ከስር ያስገባል። ስለዚህ below እለዋለሁ፣ ከስር ያስገባልኛል። ከዛ እዚህ ጋር የምፈልገውን ሰው መዘግባለሁ። ካልፈለኩት ግን እመጣና delete row እለዋለሁ። Delete ይሄኛውን ያጠፋዋል። እዚህ መሄድ ካልፈለጋችሁ ደግሞ እዚሁ እንዳላችሁ ለምሳሌ right click ብትነኩ insert የሚል ይመጣል። ከዛ በኋላ እንደምታዩት column ነው፣ በ left ነው፣ በ right ነው እያለ ሁሉም ምርጫዎች አሉ። በእነዚህም ማስገባት ትችላላችሁ ማለት ነው። በተመሳሳይ ደግሞ ለምሳሌ department ጋር እዚህ ጋር ይሄንን ለሁለት ልከፍለው ፈልጌያለሁ። ምን ማድረግ ይቻላል? እዚህ ጋር እንደምትመለከቱት split cell ይላል። ይሄን ብነካው split ሊያደርገው ይዘጋጃል። ይሄንን ስንት ቦታ ልክፈለው እያለኝ ነው። ሁለት ባረገው column ኑ ሁለት ይሆናል። ሶስት ባረገው ሶስት፣ አራት፣ ለምሳሌ አራት ቦታ የሸንሽነው አራት አድርጌዋለሁ። Row ግን አንድ ይሁን ወደ ጎን ያለው okay ብሎ አሁን አራት ቦታ እንደምታዩት እነዚህ ውስጥ አሁን የተለያየ ነገር ልጽፍ እችላለሁ ማለት ነው። እዚህ ጋር ያሉትን ነገሮች እናንተ ሌሎቹን መጠቀም ትችላላችሁ። ከዚህ በፊትም ቪዲዮ ሰርቼበታለሁ table ላይ ሰፋ ያለ ቪዲዮ ስላለ ማለት ነው። ከዛ በኋላ ለ table ኣችሁም caption ኦች እየሰጣችሁ መሄድ ይቻላል። እንደ ማውጫ በኋላ የምትጠቀሙበትን ከፈለጋችሁ ማለት ነው። አሁንም ወደታች ደግሞ ወረድ እንበልና ለምሳሌ አዲስ መስመር ጋር ልምጣ። እዚህ ጋር ደግሞ graph ነው ማስገባት የፈለግኩት። ስለዚህ ምን አደርጋለሁ? Insert በመቀጠል chart ይላል። Chart ትነካላችሁ ማለት ነው። የተለያዩ የ graph style ኦች ይመጣሉ። ለምሳሌ line chart ከፈለጋችሁ line chart፣ pie chart፣ bar chart በጣም ብዙ አማራጭ አለ ማለት ነው። ለምሳሌ የፈለግኩት pie chart ከሆነ pie chart፣ 3D አለላችሁ፣ donut chart እዚህ አለ። ለምሳሌ እኛው pie chart ይሁን okay ላለው ማለት ነው። ከዛ ከ Excel ጋር አያይዞ በቀጥታ እንደምታዩት ይከፍታል። First quarter፣ second quarter እያለ እናንተ ከዛ እዚህ ጋር የራሳችሁን data ትመዘግባላችሁ ማለት ነው። ለምሳሌ እዚህ ጋር እናንተ መመዝገብ የፈለጋችሁት January ከሆነ Jan ብዬ ብጽፍ እንደዚህ፣ እዚህ ጋር ደግሞ ምን ይሆናል? February እንደዚህ እያልኩ ልቀጥል። ለምሳሌ January፣ February፣ March እዚህ ጋር መቀጠል ይቻላል። ካልፈለጋችሁት ግን right click ነክቼ ለምሳሌ delete ብለው እንደምታዩት ያለን ሶስት ነው። አንድ ሁለት ሶስት ማለት ነው። Sales ይላል፣ እናንተ ጋር ሌላ ነገር ሊሆን ይችላል ማለት ነው። ለምሳሌ cost ልበል እንደዚህ ከላይ ያለው automatically ነው የሚቀያየረው። እዚህ ጋር የራሳችሁን ቁጥሮች ከዛ ማስገባት ይቻላል። ይሄ ለምሳሌ 60 ይሁን፣ ይሄ 67፣ ይሄ 86 ይሁን። ጨረስን። ከዛ ይሄንን X ብለነው እንወጣለን። ስለዚህ chart በዚህ መንገድ ይገባል ማለት ነው። ተመልሳችሁ edit ማድረግ ከፈለጋችሁ ደግሞ edit data የሚለውን ትነካላችሁ። እዚህ ጋር ትመጡና edit data፣ ከዛ ወደ ቅድሙ ያመጣችኋል። የምትጨምሩት ነገር ካለ በግራም በቀኝ መጨመር ይቻላል ማለት ነው። ለምሳሌ ትንሽ ሰፋ አድርገውና ለምሳሌ አፕሪል እዚህ ጋር እንዲገባ ፈልጌያለሁ። አፕሪል ማለት ነው። እንደዚህ ቁጥር ደግሞ ላስገባለት 80 ወይም 78 ይሁን። እንደምታዩት ተጨምሯል። እዚህ ጋር January፣ February፣ March፣ April ይላል ማለት ነው። Type ኡንም መቀየር ይቻላል። ለምሳሌ ሀሳብ ከቀየራችሁና column chart ከሆነ እናንተ የፈለጋችሁት እዚህ ጋር ትመጡና change chart type የሚለውን ትነካላችሁ። ከዛ column chart፣ ከዛ እዚህ ጋር መታችሁ okay ብትሉት ደግሞ ወደዚህ ይቀያየራል። ስለዚህ በጣም በቀላሉ ግራፎችን ማስገባት ይቻላል። ከዛ ደግሞ የተለያዩ የ graph style ኦችንም እዚህ ጋር እየመጣችሁ እየመረጣችሁ ማድረግ ትችላላችሁ ማለት ነው። እንደዚህ ሌላው ደግሞ image ማስገባት ነው። ለምሳሌ እዚህ ጋር ፎቶ ማስገባት ፈልጌያለሁ። ስለዚህ click አደርጋለሁ። በመቀጠል insert፣ ከዛ በኋላ picture፣ ከ online ከሆነ ኦንላይን ላይ ሄዳችሁ ማምጣት ይቻላል። ለምሳሌ ከኦንላይን ላምጣ፣ stock image ወይም ኦንላይን ብላችሁ መግባት ይቻላል። የምታዩቸው ብዙ ፎቶዎች አሉ። እናንተ እዚህ ጋር መታችሁ እናንተ የፈለጋችሁትን ከዛ search ማድረግም ይቻላል ማለት ነው። ለምሳሌ እኔ የሰማይ ፎቶ ወይም sky ነው የፈለኩት፣ sky ልበለው። ከዛ search ላድርግ። እንደምታዩት እዚህ ጋር ያሉት ይመጣሉ። ከዛ የምፈልገው ላይ click አደረግና insert ላለው በቀጥታ ይገባል ማለት ነው። ከዛ እዚህ ጋር size ኡን መታችሁ እንደዚህ ማስተካከል ይቻላል። እንደዚህ እንደዚህ ካስገባችሁ በኋላ ግን እንደዚህ ለማሽከርከር ስትሞክሩ አይሄድላችሁ። እንዲሄድላችሁ ምን ታደርጋላችሁ? አንደኛ እዚህ ጋር wrap text ይላል። ይሄን ትነኩና in front of text የተለያየ ቦታ ብታደርጉት ደስ ወዳላችሁ ይሄድላችኋል። እንደ አማራጭ ግን እዚህ ጋር መጠቀም ትችላላችሁ። አንድ አይነት ናቸው። ይሄን ትነኩና ለምሳሌ ብትነኩት in front of text ይላል። አሁን ይሄ ነገር ወደ ፈለጋችሁት መንቀሳቀስ ይችላል። Size ኡን ደግሞ እንደዚህ እንደዚህ ያደርጋችሁ መጠቀም ትችላላችሁ። ካልፈለጋችሁት delete ትላላችሁ። ኮምፒውተራችሁ ላይ ደግሞ ወርዶ የተቀመጠ ካለም insert picture፣ ከዛ this device፣ ከዛ ለምሳሌ አንድ እንትን ላምጣ፣ download የሚለው ውስጥ ልግባና ይሄኛውን ላስገባው። ለምሳሌ ልክ እንዳልኳችሁ ቅድም ይሄን ትነኩና in front of text፣ ከዛ በኋላ እንደዚህ እያንቀሳቀሳችሁ image ኣችሁን ማስገባት ይቻላል። Crop ማድረግ ብዙ ነገር ማድረግ ትችላላችሁ ማለት ነው። እዚህ ጋር ብዙ edit ማድረጊያ መንገዶች ስላሉት እነዚህን መጠቀም ይቻላል። Effect ኦች አሉላችሁ። ለምሳሌ እንደዚህ አይነት ነገር እንዲሆን frame ነገር ከፈለጋችሁ እንደዚህ እያደረጋችሁ ማስገባት ትችላላችሁ ማለት ነው። ፎቶ ላይም ብዙ ቪዲዮ ስለሰራው እዚህ ላይም ጊዜያችሁን እንዳይልባችሁ በዚህ መንገድ ግን ማድረግ ይቻላል ማለት ነው። እንቀጥል። አሁንም ወደታች እንውረድና shape ኦችን ማስገባት ከፈለጋችሁ ደግሞ insert፣ እዚህ ጋር የተለያዩ shape ኦች አሉ። የምትፈልጉትን አይነት shape ከዚህ ጋር እየመረጣችሁ ማስገባት ትችላላችሁ ማለት ነው። ለምሳሌ rectangle ከፈለጋችሁ እንደዚህ አይነት rectangle left click ን ተጭናችሁ መስራት ይቻላል። ከዛ ይህንን edit ማድረግ ይቻላል። Shape format፣ shape fill በምን አይነት ልሙላው ይላችኋል። ደስ ባላችሁ አይነት color መሙላት ትችላላችሁ። Outline ደግሞ ዙሪያውን ያለው መስመር ነው። Shape outline ቢጫ ከሆነ ለምሳሌ ቢጫ፣ በጣም እንስ ካለና ተለቅ ማድረግ ከፈለጋችሁ ይህን ትነኩና እዚህ ጋር የምትመለከቱት weight የሚል አለ ወይም እንትኑ ማለት ነው ውፍረቱ እንደዚህ ብታደርጉት ወፈር ያለ ነገር ይሆናል። እላዩ ላይ መጻፍ ከፈለጋችሁ ደግሞ ሁለቴ click ታደርጉና type ስታደርጉበት እንደምታዩት እላዩ ላይ መጻፍ ትችላላችሁ ማለት ነው። ይህን ካስተካከልን በኋላ ደግሞ ሌላው bullet ኦችን ማስገባት ነው። Bullet ም መሰረታዊ ነገር ነው። ለምሳሌ እዚህ ጋር basic computer የሚል ነገር ጻፉ። በሱ ስር ደግሞ አንደኛ Excel ቢኖር enter፣ Word ቢኖር enter፣ PowerPoint ቢኖር ወይም ደግሞ PPT ማለት ነው። PPT ብዬ እንዲህ ባጭሩ ልጻፈው፣ ሌሎችም ይኖራሉ። ከዛ አሁን ይሄንን በ bullet ላደርገው ከፈለኩ እናደርጋለሁ። አንደኛ ልምረጣቸው፣ የተወሰነ ከፍ እናድርገው። ለምሳሌ እንደዚህ ያደረግኩት። ከዛ በኋላ አሁን እነዚህ Excel፣ Word፣ PowerPoint የሚሉት በዚህ ስር ናቸው። ወደ ውስጥ ገባ ማለት አለባቸው። ልምረጣቸው። ከዛ እዚህ ጋር home፣ በመቀጠል እዚህ ጋር እንደምትመለከቱት indent የሚል አለ። ይህን ስነኩ ወደ ውስጥ ገባ ያለ ይሆናል። እዚህ ጋር ደግሞ bullet ኦች አሉ። ለምሳሌ እንደዚህ አይነት bullet መጠቀም ይቻላል። እንደዚህ የተመቻችሁን አይነት ከዚህ ውስጥ መጠቀም ትችላላችሁ። ለምሳሌ እነዚህ ይሄኛውን ላድርገው። ለትልቁ ደግሞ ለዚህኛው ለዋናው ሌላ አይነት መጠቀም ከፈለኩኝ እዚህ ጋር መተን እንደዚህ ልናደርገው እንችላለን። ይሄ ደግሞ 1 2 3 እያለ እንዲቀጥል ከፈለግን እንመርጠውና bullet ኡን ትቀይራላችሁ ማለት ነው። እዚህ ጋር እንደምታዩት ብዙ አይነት አማራጭ አለላችሁ። ይህን ብታደርጉት በዚህ መልክ ይሆናል። Enter ብትሉ አሁን ራሱ አራተኛ አምስተኛ እያለ ይቀጥልላችኋል። ሌላው ደግሞ spacing ነው። ለምሳሌ አሁንም ወደዚህ ልምጣና ይሄን ወረድ ላድርገውና እኩል ይሆናል rand እንደምታዩት ይኸውና የተወሰነ ግን ልቀንሰው መረጥኩት እንደምታዩት። ከዛ በኋላ spacing ደግሞ ምንድን ነው? ለምሳሌ እዚህ ጋር ተመልከቱት። Line spacing 1.15 ብታደርጉት ዘርዘር ይላል። 1.5 እንደዚህ በተንተን ያለ ይሆናል። 2 2.5። ስለዚህ እንደየስታንዳርዱ ወይም እናንተ እንደምትፈልጉት ስራ ይሄንን ማስተካከል ትችላላችሁ ማለት ነው። 1.5 ይሄ ነው፣ 1.15 ይሄ ነው፣ አንድ ደግሞ ይሄ ነው። ጥቅጥቅ ያለ ይሆናል ማለት ነው። እንዳልኳችሁ ይሄ እንደምትሰሩት እንደየስራው ይለያያል ስታንዳርዱ። ለምሳሌ እኔ 1.15 ላይ ደግሞ ባደረገው እንደዚህ አይነት ነገር ይሆናል።
ይህን ካየን ሌላው ደግሞ margin ነው። Margin ም ጠቃሚ ነገር ነው። ለምሳሌ margin ጋር እንሂድና ላሳያችሁ። እዚህ ጋር layout የሚል አለ። Layout ን ትነካላችሁ። ከዛ page setup ይላል። Page setup ጋር margin አለ፣ orientation፣ size፣ column የሚል ነገሮች አሉ። ዋና ዋናዎቹን ላሳያችሁ። ለምሳሌ margin ጋር እንምጣ። አሁን margin ጋር ከመጣችሁ በኋላ normal፣ narrow አማራጮች አሉ። ለምሳሌ ግልጽ እንዲሆን narrow ላድርገው ላሳያችሁ። ተመልከቱት። ወደዚህኛው ወደ corner ኡ በጣም የወጣ ሆኗል ማለት ነው፣ ወደ ጥግ። አሁን ይሄኛው ለማስጠረዝ ለምናምን የምትፈልጉት ከሆነ አይሆንም፣ ይሸፈንባችኋል። እንደዚሁ ግን single ወረቀት ከፈለጋችሁ ቦታውን ለመጠቀም ማስጠጋት ትችላላችሁ ማለት ነው። እንምጣና አሁንም ግን normal ደግሞ ባደረገው ተመልከቱት፣ ክፍተቱ እዚህ ጋር ብዙ ክፍተት ይኖረኛል ማለት ነው። ስለዚህ margin ባጭሩ ይሄን ይመስላል። እዚህ ጋር ያሉትን ነገሮች ማጥበብ፣ wide ብታደርጉት ደግሞ ወደ ውስጥ በጣም ገባ ይልና እዚህ ጋር ያለው ክፍተት ብዙ ይሆናል ማለት ነው እንደምትመለከቱት። ስለዚህ ይሄን ልመልሰውና normal የሚለው ላይ ላድርገው። Orientation ደግሞ አቀማመጡ ነው። ለምሳሌ አሁን ያለበት portrait ነው። Portrait ማለት በቁመቱ በኩል አሁን ስልካችሁን ቀጥ አድርጋችሁ ስትይዙት ባለበት ማለት ነው። ወይም በወረቀቱ በትልቁ በኩል እዚህ ጋር አቀማመጡ አለ። Landscape ብታደርጉት ደግሞ በሰፊው በኩል ይሆናል ማለት ነው እንደምትመለከቱት። ስለዚህ አሁን table ኦች እንዲህ ረጃጅም ነገር ሲኖራችሁ landscape ን መጠቀም ይቻላል። አንዱን single ወረቀት ብቻ መርጣችሁ landscape እና portrait ማድረግም ትችላላችሁ ማለት ነው። አሁን ግን እዚህ ጋር ወደ portrait ልመልሰው። እዚህ ጋር ደግሞ size አለላችሁ። ለምሳሌ እንንካውና letter፣ legal፣ ለምሳሌ A5 ከፈለጋችሁ A5 ን ብትነኩት በ A5 ነው የሚሆነው ማለት ነው እንደምትመለከቱት። እንመለስ። አሁንም A4 paper ከፈለጋችሁ በ A4 paper ማውጣት ይቻላል። Letter ከፈለጋችሁ ደግሞ letter እና A4 አሁን በጣም ተቀራራቢ ናቸው እንደምትመለከቱት። ይህን ካደረግን አሁን ደግሞ page number እናስገባበት። ለምሳሌ 1 2 3 እያለ እንዲገባ። ስለዚህ እንምጣና insert፣ ከዛ በኋላ እዚህ ጋር page number የሚል አለላችሁ ማለት ነው። ስለዚህ page number ን ትነካላችሁ። Page number ኡ የት ይግባ ይላችኋል። Top ነው bottom ነው እያለ አማራጭ ይጠይቃችኋል ማለት ነው። ለምሳሌ እኛ bottom ላይ እናስገባ። Page number ከስር ስለሚገባ ብዙ ጊዜ center ላይ ነው የምንፈልገው። እንደዚህ እንነካለን። አሁን ሁሉም ላይ ገብቶልናል ማለት ነው። ወደ ላይ ከፍ ልበልላችሁና ባዶ ቦታ click ብናደርግ አሁን ዝቅ እንበል። አንደኛ፣ ከዛ ሁለተኛ፣ ሶስት እያለ እንደዚህ ያስገባላችኋል። እንዳልኳችሁ ግን የመጀመሪያ አካባቢ ላይ ለምሳሌ መግቢያ ነገር ከሆነ page ላይኖረው ይችላል፣ ወይም በ Roman number ሊሆን ይችላል የምታስገቡት ማለት ነው። እሱን end screen ላይ ያስቀምጥላችኋል። ከዚህ በፊት በጣም ብዙ ቪዲዮዎችን ስለሰራው ይሄኛው ቪዲዮ እንዳይረዝምባችሁ ማለት ነው። Heading ደግሞ ከላይ እንዲደጋገም የምትፈልጉት ነገር ነው። ስለዚህ አንደኛ እዚህ ላይ ሁለቴ click ስታደርጉ heading መጻፊያው ይመጣላችኋል እራሱ ማለት ነው። አንደኛ ለምሳሌ የዛሬው ቀን እዚህ ጋር እንዲገባ ከፈልጋችሁ date and time ይላል። ይህን ብትነኩት ከነዚህ format ውስጥ የትኛውን ላስቀምጥላችሁ ይላል። ለምሳሌ Thursday July 3 የሚለውን ማስገባት ከፈለኩኝ click አደርጋለሁ። ከዛ okay እላለሁ። እዚህ ጋር ገባ። አሁን ባዶ ቦታ click አድርጌ እንደዚህ እየወረድኩኝ ባሳያችሁ ሁሉም ላይ ይሄ ቀን ገብቶልናል ማለት ነው። ሌላው ማስገቢያ መንገድ ግን ምንድን ነው? Insert ትላላችሁ ከላይ፣ ከዛ በኋላ header የሚል አለ። ይሄን መንካት ነው ማለት ነው። ከዛ የምትፈልጉትን አይነት header ማስገባት ይቻላል። ለምሳሌ ሶስት ማስገባት ከፈለጋችሁ እዚህ ላይ መታችሁ click ስታደርጉ አንድ እዚህ ጋር፣ ሁለት እዚህ ጋር፣ ሶስት እዚህ ጋር ይቻላል። ለምሳሌ እዚህ ጋር ቀን ይግባ፣ ቅድም እንዳሳየኋችሁ ማለት ነው። ይህንን ቀለል ያለ ቀን ይሁን፣ ይሄ ብቻ ይግባ፣ okay ልበለው። እዚህ ጋር ደግሞ የድርጅታችሁን ስም ለምሳሌ ድርጅታችሁ ስሙ እንደዚህ አድናቆት ቲዩብ ከሆነ አድናቆት ቲዩብ ይሆናል ማለት ነው። እዚህ ጋር ሌላ ነገር መጨመር ትችላላችሁ። ለምሳሌ welcome፣ thank you ብዙ ነገር ሊሆን ይችላል ማለት ነው። ካልፈለጋችሁ መተውም ትችላላችሁ። ፎቶዎችን ማስገባትም ይቻላል። ለምሳሌ ፎቶ እናስገባበት፣ አጠር ያለ ፎቶ picture። ከዛ ለምሳሌ እዚህ ጋር የ PowerPoint logo ላስገባ፣ insert ልበለው። ትልቅ ከሆነ ምን ታደርጋላችሁ? Size ኧን ማሳነስ ብቻ ነው ማለት ነው። ቦታውን ጋር ጠብቆ ይገባል። እንደምታዩት እንደዚህ ነገር ላድርገው፣ ላይ ጠጋ ልታደርጉት ትችላላችሁ። አሁን ባዶ ቦታ click እናድርግ፣ ሁሉም ላይ ይገባል። እንዳልኳችሁ እናንተ የኛው የድርጅታችሁ ሎጎም ሊሆን ይችላል ማለት ነው። በተጨማሪም ከስር ደግሞ ከ page number በተጨማሪ ሌላ ነገር መጨመር ከፈለጋችሁ ሁለቴ click ስታደርጉ እነዚህ አማራጮች ይመጡላችኋል። ከዛ እዚህ ጋር ከጎን መጻፍ ይቻላል። ካልሆነ ግን insert ትላላችሁ። አሁንም footer የሚለውን ትነካላችሁ። ሶስት ከፈለጋችሁ አሁን ሶስት ማድረግ ይቻላል ማለት ነው። ሶስት ነካሁኝ። ለምሳሌ ሶስት አማራጭ ያለውን የመጀመሪያው ላይ እንደዚህ thank you የሚል ነገር ላስገባ። እዚህኛው ላይ ደግሞ page number ነው የምፈልገው። ስለዚህ ምን አድርጋለሁ ማለት ነው፣ እዚህ ላይ click ካደረግን በኋላ number የሚል አለ፣ page number ማለት ነው። ስለዚህ page number የሚለውን ልምረጥለትና Bottom መሀል ላይ ልንካ። እንዳልኳችሁ ግን page number ኡን ከፈለጋችሁ ደግሞ ይህን ትተውትና እዚህ ጋር page number እንዲያስገባላችሁ ማድረግ ይቻላል ማለት ነው። አሁን ወደ page number ልመልሰው። ከዛ አሁን እንደዚህ document ኣችሁ ከተዘጋጀ በኋላ ይህንን save ማድረግ ነው በቀጥታ ማለት ነው። Save ለማድረግ አሁን በ Microsoft Word መልክ ማድረግ ትችላላችሁ፣ በ PDF መልክ ማድረግ ይቻላል። በዚሁ አጋጣሚ ግን የመጀመሪያው ላይ ለምሳሌ border የምትፈልጉ ከሆነ ምን ማድረግ ይቻላል? ዲዛይን፣ ከዛ እዚህ ጋር ትመጣላችሁ። Watermark ማስገባት ብዙ ነገር እዚህ ጋር ነው የምታደርጉት። ለምሳሌ page border ነው የፈለግኩት። የምፈልገው ግን የመጀመሪያው ላይ ብቻ ስለሆነ ለምሳሌ አንድ page እንትን ልምረጥለትና border ወደታች ልውረድ፣ ይሄኛውን ላድርገው። የምፈልገው ግን whole document ሳይሆን የመጀመሪያው page ላይ ነው። ስለዚህ this section first page only ልበለው፣ ከዛ okay ልበል። ሌሎቹ ላይ የለም፣ የመጀመሪያው ላይ ግን border አስገባ። አሁን save እናድርገው። ፋይል የሚለው ጋር እንምጣ። Save as this PC ልበለውና እናንተ ደስ ያላችሁ ቦታ ጋር ማድረግ ትችላላችሁ። ለምሳሌ እኔ Word የሚለው ላይ ላስቀምጠው። Word file እንደምታዩት doc ነው እዚህ ጋር እንደምታዩት save አደርጋለሁ ማለት ነው። መልሼ ግን ይሄንኑ በ PDF መልክ ከፈለኩት ደግሞ ፋይል፣ ከዛ እዚህ ጋር ልምጣና save as እንደ አዲስ ቦታ እንመርጣለን። አሁንም ለምሳሌ desktop ላይ ላድርገው። አሁንም እዚሁ ልግባና እዚሁ Word ውስጥ ላስቀምጠው ለምሳሌ። ስለዚህ Word እዚህ ጋር doc file አሁን ሳይሆን የፈለኩት PDF ነው። ስለዚህ ይኸውና PDF save ላለው ስም ግን ልስጠው። እዚህ ጋር ለምሳሌ sample PDF ልበለውና PDF 1 save ልበለው። Save አድርጎ ጨርሷል። በ PDF መልክም እንደምታዩት እዚህ ጋር ከፈተልኝ። ዝቅ እያደረግን አሁን የሰራነውን ስራ እንደዚህ መመልከት እንችላለን። Page number ያለው፣ header ያለው፣ እንደዚህ ፎቶዎች፣ የተለያዩ ነገሮች ያሉበትን document አዘጋጀን ማለት ነው። ስለዚህ ይህንን share ማድረግ ወይም መላክ እንችላለን። ከዛ ደግሞ print ማድረግ ከፈለጋችሁ ደግሞ በጣም በቀላሉ ፋይል፣ ከዛ እዚህ ጋር print የሚል አለ። Print ን ትነካላችሁ። እንደምታዩት አምስት page ነው ይላል። Next እያላችሁ መመልከት ይቻላል እዚህ ጋር። ከዛ እዚህ ጋር የተለያዩ setup ኦች አሉ። እነዚህን ታስተካክላላችሁ። ይሄኛውን በደንብ Microsoft Excel ላይ አሁን ቀጥሎ አሳያችኋለሁ። ይሄን ግን print እናድርገው በቀጥታ። ስለዚህ ምን እናደርጋለን? የምትፈልጉትን ኮፒ ከእያንዳንዱ ወረቀት ትመርጣላችሁ። ሁለት ኮፒ ከሆነ ሁለት፣ አንድ ከሆነ አንድ ማለት ነው። እዚህ ጋር እንደዚህ እየመረጣችሁ ከዛ ፕሪንተሩን እዚህ ጋር ትመርጣላችሁ። ያዘጋጃችሁትን ፕሪንተር ማለት ነው። ስሙን እዚህ ስታገኙት click ታደርጉና እዚህ ጋር መታችሁ print ትሉታላችሁ። ከዛ ይወጣላችኋል ማለት ነው። Microsoft Word ን ከመጨረሳችን በፊት ግን አንድ ነገር ላሳያችሁ። ቅድም እዚህ ጋር heading ኦች እየሰጠነው ነበረ። Heading የመስጠትንም ጥቅም በዛው እንድናየው ማለት ነው። ለምሳሌ እዚህ ጋር ይሄኛውን ከመጀመሪያው ላስጀምረውና enter እያልን መውረድ እንችላለን፣ ወይም control enter ብላችሁ መውረድ ይቻላል ማለት ነው። ባዶ ቦታ ለማግኘት ነው። እንትኑንም ላጥፋው እዚህ ጋር ያስቀመጥነውን ይሄኛውን border ኡ። ስለዚህ design border none ልበለው። ከዛ በኋላ okay ላለው border የለም እንደምታዩት። እዚህ ጋር አሁን table of content ወይም ማውጫ ላስገባ ነው። ስለዚህ እናደርጋለን በቀላሉ ከላይ reference ይላል። Reference ትነካላችሁ። ከዛ table of content ይላል ማለት ነው። ቅድም አሁን heading 1 2 እያለን ስለሰጠን አንድ ቦታ ላይ click ስናደርግ ወይ ይሄኛውን ከፈለጋችሁ ይህንን አቀማመጡ ነው የሚለያየው። ለምሳሌ click ባደርግበት በሰከንዶች ውስጥ ይገባላችኋል table of content ኣችሁ ማለት ነው። ተመልከቱት። ወደ ላይ ከፍ አድርጌ ባሳያችሁ አውቶማቲክ የሆነ table of content ነው። Click እያደረጋችሁ ወደምትፈልጉት መሄድ ትችላላችሁ ማለት ነው። እናንተ type ሳታደርጉ ራሱ table of content ያስገባላችኋል። ስለዚህ Microsoft Word ን በተመለከተ ስራ ላይ በብዛት የሚያጋጥማችሁ አሁን የሰራናቸው ነገሮች ናቸው ማለት ነው። እንዳልኳችሁ ግን Microsoft Word ላይ ሰፋ ያሉ ትምህርቶችን የምትፈልጉ ከሆነ YouTube ላይ ከገባችሁ በኋላ playlist የሚል አለ። Playlist ን ትነካላችሁ። ከዛ እዚህ ጋር የምትመለከቷቸውን ከ152 በላይ ቪዲዮዎችን ማግኘት ይቻላል ማለት ነው። Microsoft Word ላይ ብቻ የሰራኋቸው ናቸው። እዚህ ጋር እንደምታዩቸውም full ኮርሶችም አሉ ማለት ነው። እነዚህንም ጀማሪም ከሆናችሁ እንደዚሁም እየሰራችሁ ያላችሁም ከሆናችሁ እነዚህን መመልከት ትችላላችሁ። አሁን ደግሞ Microsoft Excel ላይ ማወቅ ያሉባችሁ መሰረታዊ ነገሮች እንመለከታለን ማለት ነው። የመጀመሪያው data ዎችን ወይም በወረቀት ሊሆን ይችላል የተሰጣችሁ፣ በተለያየ ነገር የተሰጣችሁ መመዝገብ መቻል አለባችሁ። እሱን እናያለን። በተጨማሪም ደግሞ basic የሚባሉ ፎርሙላዎች አሉ። Sum፣ average፣ if ሌሎችም አሉ። ዋና ዋናዎቹን አሳያችኋለሁ ማለት ነው። በተጨማሪም ደግሞ format ማድረግ መቻል ይኖርባችኋል። Border፣ font color፣ conditional formatting እንደዚህና ሌሎች format ማድረጊያ ነገሮችን ማወቅ ይጠበቅባችኋል። ከዚህም በተጨማሪ ደግሞ sorting እና filter ንም ማወቅ አለባችሁ። በተጨማሪም chart አገባብ ለምሳሌ ባር ሊሆን ይችላል፣ pie chart፣ line chart ለየትኛው አይነት data ምን አይነት ያስፈልጋል የሚለውንም ማወቅ ይኖርባችኋል። ሌላው ደግሞ ረጃጅም ነገሮችን ስትመዘግቡ እንዳትቸገሩ freeze ማድረግ በጣም መሰረታዊ ነገር ስለሆነ እሱን አጠቃቀምም ማወቅ ይኖርባችኋል። አሳያችኋለሁ። ይህን ካየን በኋላ ደግሞ ወደ PowerPoint እንሄዳለን። አሁን Excel ን አይተነው እንምጣ። ስለዚህ አሁንም የመጀመሪያ ስራችን Excel ን መክፈት ነው። Blank workbook ብላችሁ መክፈት ይቻላል። Template ከፈለጋችሁም ለምሳሌ template ኦችን መጠቀም ይቻላል ማለት ነው። ከዛ እነዚህን edit ማድረግ ትችላላችሁ ከከፈታችሁ በኋላ። እኛ ግን አሁን አዲስ እንትን እንበል፣ blank workbook የሚለውን እንንካውና የተወሰነ እንደዚህ ሰፋ ነገር ላድርገው። ከዛ እዚህ ጋር ለምሳሌ የተለያዩ ነገሮችን እንመዝግብ። ለምሳሌ ከላይ heading ሊኖራችሁ ይችላል። ለምሳሌ my YouTube subscribers አልኩት። ይኸውን ርዕስ ነው። እንደምታዩት ግን ወደዚህኛው መስመር ተሸጋግሮብናል ማለት ነው። ስለዚህ heading መስጠት ይቻላል። ይህንን ለምሳሌ እንደዚህ ሰፋ ነገር ላድርገውና እስከዚህ ከሆነ የምመዘግበው እስከዚህ አደርጋለሁ። ከዛ home የሚል አለ፣ እዚህ ጋር merge የሚል አለ ማለት ነው። Center ይሆናል። Merge አደረጋችሁት ማለት መሀል ላይ እንደዚህ የሚሰማመሩ ነገሮች አይኖሩም፣ አንድ ሆነ ማለት ነው ይሄ። ከዛ ይሄንን format ማድረግ ትችላላችሁ አሁንም። ስለዚህ background ኡን ለምሳሌ እዚህ ጋር ልምጣና የተለያየ አይነት color ልንሰጠው እንችላለን። ይሄ ይሁን። ፊት ለፊቱን ደግሞ እዚህ ጋር እንምጣና text color ማለት ነው ነጭ ብታደርጉት እንደዚህ ይሆናል። Bold ማድረግ ከፈልጋችሁ እዚህ ጋር bold አለ። Italic ከፈልጋችሁ italic፣ ካልፈልጋችሁ ይሄንን እንደዚህ ቀጥ ማድረግ ትችላላችሁ። Italic ላደርገውና ለምሳሌ size ኡን ጨመር እናድርገው። ከዛ እዚህ ጋር መመዝገብ እንጀምር። ለምሳሌ የአመቱን ከሆነ እየሰራው ያለሁት እዚህ ጋር ለምሳሌ አሁን January ብዬ ልጀምር። January፣ ከዛ February፣ March እያልኩ ልቀጥል እችላለሁ። እንደዚህ ተመሳሳይ ለምሳሌ ወሮች ምናምን ከሆኑ ራሱ fill ያደርግላችኋል። እዚህ ጋር ቆማችሁ ወደታች ብትጎትቱት ለምሳሌ እስከዚህ አካባቢ ላድርገው። የምጨምረው ነገር ካለ መጨመር ይቻላል። ከዛ እዚህ ጋር በቁጥር ከሆነ ለምሳሌ January ላይ የነበረኝ subscriber 5000 ከሆነ እንደዚህ 5000 sample ኦች ናቸው እነዚህ። እዚህ ጋር ደግሞ ለምሳሌ 6000 ይሁን፣ በዚሁ ነው የሚቀጥለው ብዬ ካሰብኩ 6000 7000 እያለ ይቀጥል። ለምሳሌ ይህንን ወደታች ወይም ደግሞ double click ማድረግ ትችላላችሁ፣ ይሞላዋል። ስለዚህ እንዴት ነው data ዎች የሚመዘገቡት በቀላሉ ማለት ነው። እዚህ ጋር የሚጨምር ነገር ካለ ትጨምራላችሁ፣ መሀል ላይ የሚጨምር ካለም ይጨመራል። ለምሳሌ አሁን A ጋ እዚህ ጋር አንድ ሁለት የሚል ነገር ፈልጌያለሁ ማስገባት። ስለዚህ ከላይ መጣችሁ እዚህ ጋር click ስታደርጉ እንዳለ ይመረጥላችኋል። Right click insert ብላ አሁን ባዶ ቦታ እዚህ ጋር አገኛለሁ ማለት ነው። ከዛ በኋላ እዚህ ጋር መቀጠል ይቻላል። የምቀጥለው ከሌለ ግን እመጣና ከላይ delete አድርጌ አጠፋዋለሁ። መሀል ላይ ግን ፈልጌያለሁ ይሄ አሁን ወር መሆኑን እንዲነግረኝ፣ ይሄ ደግሞ subscriber መሆኑን እንዲነግረኝ። ስለዚህ መሀል ላይ ትመጡና click right click ከዛ insert፣ እንደምታዩት ክፍተት አግኝተናል ማለት ነው። ከዛ እዚህ ጋር መመዝገብ ይቻላል። እዚህ ጋር ለምሳሌ ይሄኛውም month ነው፣ month ብዬ ልጻፍ። ይሄኛው ደግሞ subscriber ነው፣ sub ብዬ ልጻፍ። ነገር ግን እንደምትመለከቱት ከላይኛው ጋር አንድ አይነት format ነው ያስያዘው። ይሄ ግን ሌላ format ነው። ወደ እነዚህ format ለማምጣት ብዙ አይነት መንገድ አለ። እንደ tip በዛውም እንዲሆናችሁ ባዶ ቦታ click ላደርግ ወይም እዚህ ጋር መተን click ልናደርግ እንችላለን። ከዛ እዚህ ጋር format painter ቅድም Word ላይ ያየነው ማለት ነው። ይሄኛውን እዚህ ጋር ያለውን ነገር እንደዚህ ብመርጠው ለምሳሌ ከላይኛው ጋር አንድ አይነት አድርግልኝ አልኩት ማለት ነው። እንደምታዩት አንድ አይነት አደረገልኝ። ከዛ ይሄንን ራሱን ችሎ የተወሰነ ብቻ bold ማድረግ ትንሽ ከፍ ነገር ማድረግ ይቻላል። ስለዚህ እያስገባችሁ የምትቀይሩት ነገር ካለ በዚህ መንገድ መቀየር ትችላላችሁ ማለት ነው። እዚህ ጋርም ደግሞ ለምሳሌ የተወሰኑ እንትኖችን ልቀጥል። እዚህ ጋር subscriber ናቸው። እዚህ ጋር ደግሞ like ለምሳሌ January ላይ የነበረ እንደ ምሳሌ ነው እንዳልኳችሁ እዚህ ጋር እንደዚህ 10,000 ይሁን፣ እዚህ ጋር ደግሞ 11,000፣ ይህም በዚሁ tempo ይቀጥል ለምሳሌ። ስለዚህ ወደታች እንጎትተዋለን። መጎተቱ ይቅርና ግን double click አድርጌ ላሳያችሁ። Double click ማለት እዚህ ጋር ሁለት click ስታደርጉ ይሞላላችኋል ማለት ነው። እዚህ ጋር ደግሞ share የሚል ነገር ላስገባ። ይሄኛውን ደግሞ ለምሳሌ 500 ብዬ ልጀምረው፣ 600፣ ራሱም suggest ያደርጋችኋል። ከዛ ይሄንን መርጣችሁ ሁለቴ click ስታደርጉ ይሞላላችኋል። እነዚህንም አሁን ከዚህ ጋር አንድ አይነት format ለማስያዝ አንደኛ እንደዚህ መታችሁ እዚህ መሄድ ይቻላል። ካልሆነ ግን እዚህ ጋር አንዱ ላይ click ታደርጉና format painter ከዛ ይሄን እንደዚህ ብትቀቡት አንድ አይነት ነገር ይይዝላችኋል ማለት ነው። እንዲህ እያደረጋችሁ መግባት ያለበትን data በሙሉ ታስገባላችሁ ማለት ነው። ከዛ ደግሞ basic ወደሚባሉት calculation ኖች እንሂድ። ይሄን ትንሽ አነስ ላድርግላችሁና እዚህ ጋር ለምሳሌ total መስራት ፈልጌያለሁ። ስለዚህ total ወይም sum ማለት ነው ባጭሩ። እዚህ ጋር average፣ እዚህ ጋር maximum ከሁሉም ትልቁ መቼ ወር ላይ ነው ያለው የሚለው ማወቅ ፈልጌያለሁ። እዚህ ጋር minimum እስከዚህ ያለው በቂ ነው። If ን ደግሞ እዚህ ጋር አሳያችኋለሁ ማለት ነው። ለምሳሌ status እዚህ ጋር እናስገባለን ማለት ነው። ስለዚህ if ን እንድናየው ስለፈለግኩ ነው። እንደ tip ደግሞ rank ም ጨምርላችኋለሁ እዚህ ጋር rank መስራትም የምትፈልጉ ከሆነ ማለት ነው። ርዕሱን ግን ሰፋ እናድርገው አሁን እስከዚህ አካባቢ። ስለዚህ በድጋሚ ልምረጠውና home merge and center እስከዚህ ድረስ ነው። እንደምታየው center ላይ ሆኗል ማለት ነው። ይሄንን እዚህ ጋር ለምሳሌ በግራ በኩል፣ መሀል ላይ፣ በቀኝ መቀየር ይቻላል። አሁን ግን center ላይ እንደዚህ ይቀመጥ። አሁን ከ total እንጀምር። Total ማለት ድምር ነው። በብዙ ነገር መደመር ይቻላል። እኩል ይሆናል sum ብላችሁ እንደዚህ ትጀምራላችሁ። እዚህ ጋር suggest ሲያደርጋችሁ ከዚህ ጋር መታችሁ ሁለቴ click ማድረግ ነው፣ ወይም ራሳችሁ ቅንፍ ማስገባት ይቻላል። ከዛ ይሄ ነው እንዳለ እንዲደመር የፈለግነው እንመርጠዋለን። ቅንፍ እንዘጋለን። Enter፣ ድምሩ ተሰራ ማለት ነው። አሁን total ይሄን ያህል subscriber አለኝ ማለት ነው። Like ኡንም share ኡንም እንዲደምርልኝ ደግሞ ወደታች ወደታች እዚህ ጋር እንመጣና ጎተት ማድረግ ነው። ስለዚህ እንደምታዩት የእነዚህ መልስ እዚህ ጋር ተገኘ ማለት ነው። Average እንስራ። እኩል ይሆናል average ብላችሁ ጽፋላችሁ ሙሉን ወይም መጻፍ ስትጀምሩ አሁንም ይመጣል። እዚህ ጋር ሁለቴ click። Average የሚሰራልን እስከ የት ባለው ነው? እስከዚህ። Total ኡን አናስገባ፣ ቅንፍ እንዘጋለን፣ enter። ስለዚህ average ኡ ይሄ ነው። የሌሎቹንም average እንዲሰራ እዚህ ጋር እንመጣና ጎተት ማድረግ እንደዚህ average የሁሉም ተሰራ። Maximum ከሁሉም ትልቁ የትኛው ነው የፈለኩት? Is equal to maximum ቅንፍ መክፈት፣ ቁጥሮቹን እንስተው፣ የሚያወዳድረው አሁንም እስከ October ያለውን ነው። ቅንፍ መዝጋት፣ enter። እንደምታዩት maximum ኡ 14,000 ነው። Minimum ደግሞ በጣም ትንሹ minimum ቅንፍ መክፈት፣ ከዛ እንምረጥ አሁንም እስከ October ያለው ቅንፍ መዝጋት፣ enter። Minimum ሟ ደግሞ 5000 ነች። እንደምታዩትም የጀመርንባት 5000 ስለሆነች ማለት ነው። ወደ ጎን የ maximum ን አልሰራሁትም ነበር፣ እንደዚህ ልሙላው። የዚህንም እንደዚህ ጎተት ማድረግ ብቻ ነው ከእናንተ የሚጠበቀው። ከዛ በኋላ status ደግሞ እዚህ ጋር እንስራ። ለምሳሌ ወደ ጎንም ግን መደመር ከፈለጋችሁ step ኡ አንድ አይነት ነው። Status ላይ ደግሞ if ን መጠቀም ትችላላችሁ። Status አሁን በ subscriber፣ በ like፣ በ share መስራት እንችላለን ማለት ነው። ደስ ባላችሁ መምረጥ ይቻላል። ለምሳሌ እኩል ይሆናል if ልበል፣ ከዛ ቅንፍ ልክፈት እንደዚህ። ከዛ በኋላ ለምሳሌ subscriber ኤ በ January ላይ ያገኘሁት ላይ መጀመሪያው ላይ click ላድርግ። Greater than ከበለጠ ወይም ምን ከሆነ እኩል ከሆነ ልበል። ለምሳሌ እኩል ይሆናል ልበል ከስንት? እዚህ ጋር ለምሳሌ ከ6000 ከበለጠልኝ ጥሩ ነው ማለት ነው። ስለዚህ እንደዚህ ጥሩ ነው ብዬ ለመጻፍ ምን አደርጋለሁ? አንደኛ እዚህ ጋር great ማለት ይቻላል፣ pass፣ yes፣ ብዙ አይነት ነገር መሙላት ይቻላል ማለት ነው። ስለዚህ ምን ልበለው እዚህ ጋር ለምሳሌ good ልበለው፣ good አልኩት። ከዛ double ቅንፌን እንደዚህ እዘጋለሁ። ካልሆነ ደግሞ comma አደርጋለሁ፣ bad ልበለው። ስለዚህ አሁንም double quotation መጀመሪያ ይከፈታል፣ bad፣ ከዛ double quotation ኑን ልዝጋው፣ ቅንፍ ልዝጋ። እዚህ ጋር ግን comma ው እዚህ ጋር ነው መሆን ያለበት ማለት ነው። በዚህ አቀማመጥ ነው የምታስቀምጡት። Enter። Bad እያለኝ ነው፣ ምክንያቱም ከስንት በላይ መሆን ነበረበት? ከ6000። ስለዚህ መስራት ነበረብኝ እዚህ ወር ላይ ማለት ነው። የሌሎቹ እንዲሰራ ለምሳሌ ልጎትተው ወይም double click ሳደርግ ሁሉም good ናቸው። ለምሳሌ May ላይ ቢወርድብኝና በዛ ወር ያገኘሁት 4500 subscriber ቢሆን enter ብል bad ይሆናል። September ላይም ለምሳሌ ያገኘሁት 1000 ቢሆን enter ብለው bad እንደምትመለከቱት። ስለዚህ ይሄንን እናንተ bad፣ good የሚለውን በተለያየ ነገር ማድረግ ትችላላችሁ ማለት ነው። Rank ጋር ደግሞ ለምሳሌ እንምጣ፣ ደረጃ እንስራ። የትኛው ነው አንደኛ የሚለውን ማለት ነው። እኩል ይሆናል rank ቅንፍ እንከፍትና የምናወዳድረው ለምሳሌ በ subscriber ብዛት ከሆነ subscriber ላይ click፣ comma፣ የሚወዳደረው ማን ነው? ከሌሎቹ ወሮች subscriber ኦቼ ጋር ነው። ስለዚህ ወደታች ያለውን እስከ October ያለውን እመርጣለሁ። ከዛ F4 ን ትነካላችሁ ወይም የዶላር ምልክት ታስገባላችሁ። Reference ኡ እንደዚህ lock መደረግ ስላለበት ማለት ነው። ቅንፍ መዝጋት፣ enter። January እንደምታየው ስምንተኛ ነው። የሌሎቹን ይስራልኝ። ለምሳሌ እስከ እዚህ ያለውን ነው የምፈልገው። እዚህ ጋር ለምሳሌ ይሄ የ total የምኑንም ስላመጣው ይህንንም አንፈልገውም። እንደዚህ delete እናድርግ። አንደኛ አሁን ማነው በ subscriber? እንደምታዩት October ነው። የ October ለምሳሌ ወርዶ እሱም 6800 ቢሆንና enter ብል ደረጃውም automatically ይቀየራል። አንደኛ ደረጃ የያዘው የማን ነው? August ላይ የተገኘው ነው ማለት ነው። ስለዚህ rank ንም በዚህ መንገድ መስራት ትችላላችሁ ማለት ነው።
ስለዚህ በጣም ብዙ አይነት ፎርሙላዎች አሉ። እነዚህ ዋና ዋና የሚባሉትና በብዛት የምንጠቀማቸው ናቸው። ሌላው ደግሞ format ማድረግ ነው። ቅድም ከላይ የተወሰነ ስለ format አይተናል። ነገር ግን በ border ማስቀመጥ ይቻላል። በብዙ ነገር ማድረግ ትችላላችሁ። ለምሳሌ ይህንን Control A ብትሉት አጠቃላይ ይመረጥላችኋል ሁሉም። ከዛ እዚህ ጋር border አለ እንደምታዩት። ለምሳሌ ይህን ብትነኩት top border፣ all border ባደረገውን ሁሉም ላይ border እንደምትመለከቱት ይገባል ማለት ነው። እንምረጠውና ዙሪያውን ብቻ ከሆነ ደግሞ የፈለጋችሁት ይሄኛውን no border ስትሉት border ኡ ይጠፋል። እንምጣና ግን ለምሳሌ tick outside border ብትሉት ዙሪያውን ወፈር ያለ እንደዚህ border ያስገባላችኋል። ልመልሰውና ደግሞ አሁንም ለምሳሌ ደግሞ border የፈለኩት ለእነዚህ ብቻ ነው። Total እንደዚህ calculation ለሰራሁባቸው part ኦች እስከዚህ መረጥኩት። ከዛ border፣ ከዛ እዚህ ጋር ምን ልንለው እንችላለን? All border ብለዋል። ለሌሎቹ አይገባም፣ ለእነዚህ ብቻ border ኡ ይገባል ማለት ነው። ሌላው ደግሞ conditional formatting ም እንመለከታለን ብለን ነበረ። ለምሳሌ እዚህ ጋር እንትን ያገኘሁባቸውን ከ10,000 በላይ ያሉኝም ብቻ ማወቅ ፈልጌያለሁ። ስለዚህ ምን አደርጋለሁ? አንደኛ ይህን መርጣለሁ ማለት ነው። እስከ October ያለውን ለምሳሌ እንምረጠው። ምክንያቱም ስራ ላይ ለምሳሌ ከዚህ በላይ ያለውን አውጡ ልትባሉ ትችላላችሁ። እኔ አሁን ከ10,000 በላይ ያሉትን ማውጣት ፈልጌያለሁ ማለት ነው። ስለዚህ መርጣለሁ። ከዛ conditional formatting highlight cell rule greater than የሚለው ጋር እመጣለሁ። ሌሎችም አሉ። በጣም ወሳኝ ቦታ ነው ይሄኛው። ለምሳሌ የፈለግነው እኛ ከ10,000 በላይ ያሉትን ስለሆነ 10,000 ብለን እንጽፍለታለን። ምን አይነት color ደስ ያላችሁን አይነት color ማድረግ ይቻላል። ለምሳሌ green የሆኑ okay ብለው ከ10,000 በላይ እንደምታዩት ሁለት ብቻ ነው ያሉት፣ ለየዋቸው በቀላሉ ማለት ነው። ከዛ እዚህ ጋር ለምሳሌ የ March ኡን ላሻሽለው እና 12,000 enter ብል color ውስጥ ገባ እንደምታዩት። ስለዚህ በጣም በቀላሉ እንዲህ adjust የሚደረግ ስለሆነ መለየት ትችላላችሁ ማለት ነው። ለምሳሌ ደግሞ share የተደረጉት ላይ ከ1,000 በታች ያሉትን ማወቅ ፈልጌያለሁ። ስለዚህ እመርጣለሁ አሁንም እስከዚህ ያለውን እስከ October ማለት ነው። ከዛ በኋላ home conditional formatting highlight cell rule less than የሚለውን እንጠቀማለን። ለምሳሌ ከ1,000 በታች ያሉትን አሳየኝ። ምን አድርገህ color ኣቸውን ቀይ አድርጋቸው ልበለው። በ default ም ቀይ ነው የመጣው። ስለዚህ ባለበት ይሄንን okay ልንለው እንችላለን። January ላይ ግን ለምሳሌ የነበረኝ share ጥሩ ቢሆንና እዚህ ጋር 11,000 ቢሆን እንደዚህ enter ብል color ኡ እንደምታዩት ከ color ውስጥ ይጠፋና ሌሎቹ ናቸው የሚሆኑት ማለት ነው። እነዚህ ብቻ ግን በቀይ ሆነዋል። ስለዚህ conditional formatting ብዙ ጥቅም አለው። ዋናዎቹ እነዚህ ናቸው። ሌላው ደግሞ filter ማድረግ ነው። ለምሳሌ እዚህ ጋር የምትመለከቱት data አለ። Filter እያደረጋችሁ ማየት ብትፈልጉ ምን ማድረግ ይቻላል? አንደኛ ከላይ data የሚል አለ። Data ን ትነካላችሁ። ከዛ በኋላ filter ይላል። ይህን ስነካው ተመልከቱት፣ filter እዚህ ጋር ከላይ ይገባል ማለት ነው። ከዛ የምትፈልጉትን ብቻ እየመረጣችሁ ማየት ነው። ይህን ትነካላችሁ። ለምሳሌ select all ብለው ሁሉም ይጠፋል። የተወሰነ ወር ብቻ ማየት ከፈለኩ ለምሳሌ የ3 ወር አውጡ ብትባሉ August፣ February፣ June ከሆነ ማየት የተፈለገው okay ብንለው የ3 ወር ብቻ ይወጣል፣ ሌሎቹ ይጠፋሉ። አሁንም ካልፈለጋችሁ ግን clear formatting ማለት ይቻላል። ስለዚህ እነዚህን እየነካችሁ እናንተ የምትፈልጉትን ብቻ ማየት ትችላላችሁ ማለት ነው። ለምሳሌ like ኣቸው ከ15,000 በላይ ያሉትን ማየት ፈልጌያለሁ። እዚህ ጋር ደግሞ filter number filter እዚህ ጋር በዚሁ አቅጣጫ greater than ለምሳሌ ከ15,000 በላይ ነው የፈለኩት 15,000 okay እላለሁ። ሌሎቹ ይጠፋሉ። እንደምታዩት ከ15,000 በላይ like ያላቸው ብቻ ናቸው እዚህ ጋር ያሉት። ካልፈለጋችሁ ግን አሁንም መታችሁ clear filter የሚለውን ትነካላችሁ ማለት ነው። እኔ አሁን እንደ sample ነው እዚህ ጋር በ text የሚያሳየኋችሁ፣ እንደዚሁም ደግሞ በቁጥር ያሳየኋችሁ። እናንተ ሰፋ አድርጋችሁ ውስጥ ላይ የተለያዩ criteria ዎችን እያስገባችሁ የምትፈልጉትን ነገር መፈለግ ይቻላል። Top 10 ማውጣት ብዙ ነገር መስራት ስለሚቻል ማለት ነው። ሌላው ደግሞ sort ማድረግ ነው። Sort ማለት በቅደም ተከተል ማስቀመጥ ማለት ነው። ለምሳሌ January፣ February ነው የሚለው። የሰው ስም ቢሆን ለምሳሌ በ alphabet ማስቀመጥ ማለት ነው። ባጭሩ ምን ማድረግ ይቻላል? ይሄ ልምረጠው እስከ October ያለው። ከዛ በኋላ እዚህ ጋር data ጋር ያለ ነው እንደምታዩት sort A to Z ይላል። ይሄን ብትነኩት ከ A እስከ Z ባለው alphabet ያስቀምጣል። Continue current selection ትሉታላችሁ በዚህ በመረጣችሁት እንዲሰራ ማለት ነው። Sort ልበለው። A ቤት ነው ከላይ እንደምታዩት April፣ August፣ AA ከዛ መጨረሻ ላይ የሚሆነው ደግሞ S ቤት ነው። ካልሆነ ደግሞ ምን ማድረግ ትችላላችሁ? እንምረጠውና በድጋሚ Z to A ብትሉት ደግሞ ከትልቁ ይጀምራል፣ ከ S ቤት ይጀምራል። Z ቤት ካለ Z ከላይ ይሆናል ማለት ነው። ካልፈለጋችሁ ግን ወደኋላ ልንመልሰው እንችላለን። ለምሳሌ ደግሞ በ subscriber ኣቸው በቅደም ተከተል ትልቁ ከላይ እንዲሆን ፈልጌያለሁ። ስለዚህ መርጣለሁ እዚህ ጋር። ከዛ በኋላ Z to A ወይም ከትልቁ ጀምር ልለው ነው። Continue current selection ከዛ sort ትልቁ እንደምታዩት እዚህ ጋር መጥቷል ማለት ነው። ደረጃችን ግን እንደምታዩት ሁለት አንደኞች አሉ። ምክንያቱም ያወዳደርነው በዚህ ነበረ፣ በ subscriber ይህም 12,000 ነው፣ ይህም 12,000 ነው፣ አንደኛ ነው ማለት ነው። እዚህ ጋር እንደምታዩት ሁለተኛ ግን አይኖርም። Reference ኡን lock ስላደረግን ትክክለኛ ደረጃ ነው የሚሰራላችሁ። ቀጥታ ሶስተኛ ብሎ ነው የሚቀጥለው። ለውጥ እንዲኖረው ግን ይሄኛውን 13,000 ላድርገውና ላሳያችሁ። Enter ብለው አንደኛ ሁለተኛ ይኖራል ማለት ነው። ሌላው ግን ለምሳሌ እንደዚህ እየመዘገባችሁ ወደታች ወረድ ስትሉ እዚህ ጋር የሚጻፉት ነገሮች ምን እንደሆኑ ሊጠፉ ይችላሉ ማለት ነው። ለምሳሌ ከላይ ይሄኛው subscriber ነበረ፣ ወደታች ቦርድ ግን ምን እንደሆነ አይታወቅም። ስለዚህ scroll ስታደርጉ የላይኛው part እንዳይሄድባችሁ ከፈለጋችሁ ለምሳሌ ይሄኛው title ኡ ብቻ ወይም ከላይ የመጀመሪያ ላይ ይሄኛው እንዳይንቀሳቀስ ከፈለጋችሁ ቀላል ነው። View የሚል አለ። ከዛ በኋላ freeze የሚለውን ትነኩና እዚህ ጋር ትመጣላችሁ። Freeze top row የሚለው ይሄን ብትነኩት አሁን የላይኛው freeze ይሆናል። Scroll ብታደርጉ የላይኛው አይንቀሳቀስባችሁም። ወደታችም ወደ ላይም ብትሄዱ ማለት ነው። ነገር ግን እኛ ይሄኛውም እንዲጨመር ፈልገናል። ስለዚህ ምን ታደርጋላችሁ? ከስር ትመጣላችሁ። እንዲህ ከላይ እንዲቀር የፈለጋችሁት ስር እዚህ ጋር ሊሆን ይችላል፣ እዚህ ጋር ሊሆን ይችላል። ለምሳሌ እዚህ ጋር ልምጣ። ከዛ በኋላ view freeze፣ መጀመሪያ unfreeze ላድርገው፣ የታችኛው freeze ልበልና በድጋሚ እዚህ ጋር እንደምታዩት freeze የሚል አለ፣ ወይም based on current selection፣ አሁን ከመረጣችሁት በላይ ያለውን freeze ላደርገው ነው እያለን የመረጥነው ደግሞ እኛ እዚህ ጋር ነው። ስለዚህ freeze ልበለው። መስመሩን ተመልከቱት። Scroll ባረግ አሁን የላይኛው ሁለቱ እንትን አይሉ። አሁን እዚህ ጋር በቀላሉ የምቀጥለው ነገር ካለ እየጻፍኩኝ እንደዚህ መሄድ እችላለሁ ማለት ነው። ካልፈለጋችሁት ግን ትመጡና unfreeze ታደርጋላችሁ። እስከዚህ ከፈለጋችሁ እዚህ ጋር መታችሁ እናንተ እንዲቆም የፈለጋችሁት ጋር ማድረግ ማለት ነው። ወደ ጎን ስትሄዱ ደግሞ ለምሳሌ እንደዚህ ወይም እንደዚህ ያደረኩት ብሄድ እንደምታዩት ይሄ መጀመሪያውም ይሸፈናል። ይሄ እንዳይሸፈን ከፈለጋችሁ ምን ማድረግ ትችላላችሁ? ይሄኛው part ማለት ነው። እዚህ ጋር view freeze freeze first column፣ ከዛ ይሄኛውን freeze ይሆናል። እናንተ የፈለጋችሁት ያህል ብትሄዱ ይሄኛው እንደምትመለከቱት አይጠፋም፣ freeze እንደሆነ ይቀርላችኋል ማለት ነው። አሁንም ግን እንምጣና ከ freeze ማውጣት እንችላለን። Unfreeze እንለዋለን ማለት ነው። ሌላው ደግሞ chart ኦችን ማስገባት ነው። ለምሳሌ እዚህ ጋር በ month እና በ subscriber chart ማስገባት ፈልጌያለሁ። ስለዚህ ይህን ብቻ መርጣለሁ። እስከዚህ ባለው ነው የፈለግኩት። እናንተ በፈለጋችሁ ትመርጣላችሁ ማለት ነው። ከዛ insert፣ በመቀጠል እዚህ ጋር ትመጡና የተለያዩ recommended chart ይላል። ቅድም አሁን ለእናንተ data የሚሆነውን መምረጥ መቻል አለባችሁ ብያችሁ ነበር። ልክ ስትመርጡት ለመረጣችሁት recommended ብሎ አማራጮች ይሰጣችኋል። Line chart፣ bar chart አሁን ለዚህ ጥሩ ናቸው እያለኝ ነው ማለት ነው። ስለዚህ ከነዚህ ውስጥ አንዱን እጠቀማለሁ። ለምሳሌ line chart ከሆነ line chart፣ ከዛ okay line chart ኡ ይገባል። ከዛ ይህንን እየጎተታችሁ የምትፈልጉት ቦታ ጋር እንደዚህ ቁጭ ማድረግ ትችላላችሁ። እንደምታዩት በዚህ መልክ ተቀመጠ። ካልፈለጋችሁ ግን delete ማድረግ ይቻላል፣ ሌላ አይነት ለማስገባት ወይም መቀየር ይቻላል። Change type ብላችሁ insert recommended። ነገር ግን የራሳችሁ ምርጫ ደግሞ ሌላ ካላችሁ all chart የሚለው ጋር ትመጣላችሁ ማለት ነው። ከዛ ሁሉም chart ኦች ይመጣሉ። Line chart፣ pie chart፣ የፈለጋችሁ chart እዚህ አለ። ለምሳሌ column chart ሆኖ 3D ነው የፈለኩት እኔ 3D ላድርገው። Okay ላለው ይኸውና chart ኡ ወደምፈልገው ቦታ ከዛ ወስደዋለሁ። ከስር እንዲቀመጥ ከፈለኩ አሁን ከስር ማድረግ ይቻላል። ከላይ እንዲሆን ከፈለኩ ደግሞ እዚህ ጋር ቁጭ ላደርገው እችላለሁ። ከዛ እዚህ ጋር style ኦች አሉ። በጣም ብዙ አይነት style እዚህ ጋር እየመጣችሁ መቀየር ይቻላል ማለት ነው። ለምሳሌ ይኸኛው ጥሩ ነው ብዬ ካሰብኩ click አደርጋለሁ። በዚህ መልክ ይገባል። እዚህ ጋር ያሉትን ነገሮች ከዛ edit ማድረግ ትችላላችሁ። Element ኦችን ደግሞ እዚህ ጋር እየመጣችሁ የተለያዩ chart element ኦች ስላሉ እነሱን ማስገባት ይቻላል ማለት ነው። የማትፈልጉት ካለ ማውጣት፣ የምትፈልጉትን ደግሞ እየጨመራችሁ ማሳየት ይቻላል። እዚህም ጋር ግን type ኡን መቀየር ከፈለጋችሁ change chart type ብላችሁ ገብታችሁ ወደ መጀመሪያ ሲያመጣችሁ መምረጥ ትችላላችሁ። ከነዚህ ውስጥም ለምሳሌ ደግሞ like የሚለውንም እዚህ chart ውስጥ ማካተት ከፈለጋችሁ ማድረግ ይቻላል። እንደምታዩት እስከዚህ ነው ያለው። አሁን ባዶ ቦታ ቢሆን ምንም የሚመረጥ ነገር የለውም። እዚህ ላይ መታችሁ ግን click ስታደርጉ እንደምታዩት እስከዚህ ነው የሰራሁልህ ይለኛል። ይሄኛውን like እንዲገባ ከፈለኩኝ ግን እዚህ ጋር ቆምልና እንደዚህ ሳብ አደርገዋለሁ። ተመልከቱት፣ ጨመረው ማለት ነው። Share ም እንዲገባ ከፈለኩ አሁንም እዚህ ጋር መጣና share፣ ሶስቱም አሉ አሁን እዚህ ጋር ማለት ነው። ከዛ ግልጽ እንዲሆን አሁን chart type ብንቀይረው እንደዚህ አይነት ይሆናል። ሶስቱም አሉ። ለምሳሌ ሰማያዊ ነገሩ፣ ብርቱካናማ ነገሩ ምንድን ናቸው የሚለው ማወቅ ከፈለጋችሁ ደግሞ ይህን ትነኩና legend የሚለውን active ታደርጋላችሁ። Legend ልንካው። እንደምታዩት ሰማያዊ subscriber ነው፣ ብርቱካናማው like ነው፣ green ነገሩ ደግሞ share ነው እያለ legend ወይም ማውጫ ሰጥቶኛል።
Title እንዲታይ ከፈለጋችሁ ከላይ axis title፣ title ኡ ይመጣል ማለት ነው። ከስርም ከጎንም title እዚህ ጋር እናስገባ። ይኸውና title ኡ edit ታደርጋላችሁ እናንተ በፈለጋችሁት ማለት ነው። ላይ click ታደርጉና መቀየር ይቻላል። ለምሳሌ የሆነ title ኡ እንደዚህ ማድረግ ትችላላችሁ ማለት ነው። እያንዳንዷን ነገር ደግሞ edit ለማድረግ ላዩ ላይ እየመጣችሁ click ስታደርጉ active ይሆንላችኋል። እዚህ ጋር እየመጣችሁ edit ማድረግ ይቻላል። እዚህ ላይ በጣም ተደጋጋሚ ቪዲዮዎችን ስለሰራው እነዛንም መመልከት ትችላላችሁ እናንተ። መቀነስ ከፈለጋችሁ ግን እዚህ ጋር ትመጡና አሁንም አንድ step አንዱ ይጠፋል። ወደዚህ ብናደርገው ደግሞ አንዱ ብቻ እንደዚህ ይቀራል ማለት ነው። ሙሉ በሙሉ chart ኡን ካልፈለጋችሁት ደግሞ delete ትሉታላችሁ፣ chart ኡ ይጠፋል። እንደ tip ደግሞ አንድ ነገር ልጨምርላችሁና print ወደ ማድረጉ እንሄዳለን። ለምሳሌ ይሄ ከላይ ያለውን አንዴ መርጠነዋል። እዚህ ጋር ያሉት ግን ለምሳሌ ልምረጠው፣ ይሄንን home cell style እዚህ ጋር እንደምትመለከቱት አማራጮች በጣም ብዙ አሉላችሁ። ይሄ calculation ከሆነ calculation፣ heading ከሆነ heading፣ እንደምታዩት heading ልበለው ለምሳሌ። እዚህ ጋር ደግሞ ታች ከዚህ እስከ October ድረስ ያሉትን ልምረጣቸውና cell style ኣቸው ምንድን ነው እዚህ ጋር ካሉት ውስጥ መምረጥ ትችላላችሁ ማለት ነው። ለምሳሌ neutral የሚለው ላይ ላርጋቸው። እዚህ ጋር ያሉት ነገሮች ደግሞ እንዳለ input ናቸው ወይም ለ calculation የተጠቀምናቸው ግብአቶች ናቸው። ስለዚህ እዚህ ጋር እንመጣና input የሚል ላይ ማድረግ ትችላላችሁ ማለት ነው። ለምሳሌ input ይሁኑ። ይሄ bad ምናምን የሚለውን ደግሞ ለምሳሌ አሁንም እዚህ ጋር እንምጣና እናንተ አሪፍ ነው ብላችሁ ያሰባችሁትን አንዱ ላይ ማድረግ ትችላላችሁ። ይሄኛው calculation የሰራንበት ስለሆነ calculation ነው። ስለዚህ calculation ልበለው። በተመሳሳይ እዚህ ጋር ያለው ነገር calculation ነው። ስለዚህ ሴል ጋር እንምጣና calculation፣ እዚህ ጋር ደግሞ እንምጣና ሌላ አይነት ነገር ልታስይዙ ትችላላችሁ ማለት ነው። ለምሳሌ ይሄኛውን እንደዚህ ነገር ላድርገው። አሁን Excel ኣችን በዚህ መልክ ተዘጋጀ። ከዛ ይሄንን print ማድረግ እንችላለን ማለት ነው። Print ለማድረግ save ማድረግም ትችላላችሁ። መጀመሪያ ፋይል ጋር ልምጣና እዚህ ጋር save as ልበለው። This PC desktop ላይ ሆኖ Excel file ውስጥ ላስቀምጠው። በዚህ ስም ሌላ አለ እያለኝ ስለሆነ ለምሳሌ ይሄኛውን Excel 3 ያልኩት save ልበለው። Print ለማድረግ አሁን file print የሚል አለ። እንደምታዩት በአንድ ወረቀት ነው የሚወጣው ማለት ነው። እዚህ ጋር ግን ብዙ ትርፍ ቦታ አለኝ እንደምታዩት የተወሰነ ይህንን size ኡን ከፍ ማድረግ እንችላለን። ስለዚህ page setup የሚለውን ልንካው። ከዛ የተወሰነ adjust የሚለውን ከፍ ልናደርገው እንችላለን። Okay ልበለው። እንደምታዩት በጣም ትልቅ ስላደረኩት ወደ ሁለተኛ page ይመጣል። እዚህ ጋር መጣ። ስለዚህ የተወሰነ አነስ እናደርገዋለን። 30 አካባቢ okay ልበለው። አሁን በቂ ነው። ትልቅ ሆኗል። ቦታውም በሚገባ ተጠቅመነዋል ማለት ነው። እዚህ ጋርም ከዛ ደግሞ portrait ወይም ደግሞ landscape ደስ ባላችሁ print ማድረግ ትችላላችሁ። እዚህ ጋርም ደግሞ ለምሳሌ በጣም ብዙ ካላችሁ fit sheet on one page ብትሉት ብዙ ቢኖራችሁም አንድ page ላይ ሰብስቦ ያወጣላችኋል ማለት ነው። ሌላው ግን ከ heading ጋር በተገናኘ ነው። ለምሳሌ እዚህ ጋር ሌሎች ነገሮች ቢኖሩን ጨምርበትና ላሳያችሁ። ከሌላ ቦታ ላምጣና የሆነ data ይህን ኮፒ ላርግና እዚህኛው ላይ ልጨምረው ከስር። አሁን print እናድርገው። File print። እንደምታዩት አሁን ሁለት page ነው። እዚህ ጋር ግን title እንዲኖር ፈልጌያለሁ ማለት ነው። ሁሉም ላይ ይሄ ከላይ my YouTube subscriber የሚለው ነገር እንዲኖር ፈልጌያለሁ። ስለዚህ ምን ማድረግ ይቻላል? አንደኛ ከላይ page layout የሚል አለላችሁ። Page layout ን ትነካላችሁ። በመቀጠል print title ይላል። Print title የሚለው ትነካላችሁ። ከዛ በኋላ እያንዳንዱ page ላይ ምን የትኛውን row ልድገምላችሁ ወይም rows to repeat at the top ይላል። ይህን ትነካላችሁ ማለት ነው። ቀስቷል። ከዛ ይሄ ነው እንዲደጋገም የተፈለገው እንመርጠዋለን። በመቀጠል እዚህ ጋር እንመጣና ስለመረጠልን okay እንላለን ማለት ነው። አሁን ጨረስን። Print አድርጌ ላሳያችሁ። ፋይል ከዛ print። ተመልከቱት። My YouTube subscriber እዚህ ጋር አለ። Next my YouTube subscriber እዚህ ጋርም ገብቷል። ከስር ደግሞ ሌላ ልጨምርና ላሳያችሁ። ለምሳሌ እዚህ ጋር የተለያየ ጽሁፍ እንደዚህ እየጻፍን ቢሆን ወይም ደግሞ ቁጥሮችም ሊኖሩ ይችላሉ። እንደዚህ አሁን print ሲደረግ እዚህ ጋር የተጻፈ ነገር የለም እንደምታዩት። ነገር ግን አንዴ ስላዘዝነው ይገባል። አንደኛ ላይ አለ፣ ሁለተኛ ላይ አለ፣ ሶስተኛ ላይም እንደምታዩት ይሄኛው እንዲደጋገም ስለታዘዘ ገብቷል ማለት ነው። አሁን ይሄ ለምን ያገለግላችኋል? ለምሳሌ full name ብላችሁ እየመዘገባችሁ ቦታ ቢያልቅና ወደ ሁለተኛ page ስትሄዱ ሁሉም ላይ full name መሆኑን የሚገልጽ ወይም ከላይ ያሉት ነገሮች እንዲደጋገሙ መሆን ስለሚጠበቅበት ነው።
እንመለስና ሌላው ደግሞ header ኦችን በጣም ወሳኝ ነገሮች ናቸው። እነሱም ለማግኘት page setup margin እዚህ ጋር አለላችሁ top ላይ ወይም በግራና በቀኝ ምን ያህል ርቀት ይሁን የሚለው ነው። እዚህ ላይ ብዙ ቪዲዮ ስላሉ ስለሰራው መመልከት ይቻላል። አሁን ወደዚህ ልውሰዳችሁ header and footer። አሁን ግን ያሳየኋችሁ የኛው ነው። Rows to repeat የሚለውን ከዚህ መምረጥ ይቻላል። Header and footer ላይ ግን እዚህ ጋር click ስታደርጉ custom header ይላል። ይህን ስትነኩት አንደኛ header ኡ በ left በኩል center፣ right ደስ ያላችሁ ላይ ማድረግ ትችላላችሁ። ለምሳሌ center ላይ እንደዚህ አድናቆት ቲዩብ የሚል አስገባው። Okay ላለው ከዛ okay ተመልከቱት፣ አድናቆት ቲዩብ ከላይ ገባ። Click ከላይም አለ። እናንተ የድርጅታችሁ ስም የተለያየ ነገር ሊሆን ይችላል። ከላይ እንደዚህ ታስገባላችሁ ማለት ነው። መቀየር ይቻላል። እዚሁ እንምጣና header and footer፣ custom header፣ እዚህ ጋርም ሌላ መጨመር ይቻላል። ለምሳሌ እዚህ ጋር page number እንዲገባ ከፈለጋችሁ page number ኦች እዚህ ጋር አሉ። ቀን እንዲገባ ከፈለጋችሁ date ብትሉት insert date፣ ከዛ ቀን ይገባል። አሁን click ላድርግ፣ okay ልበል። ቀን እንደምታዩት በግራ በኩል ገብቷል። ሁሉም ላይ ነው ግን ቀኑ የሚገባው ማለት ነው። በዚህ መልክ footer ላይም በተመሳሳይ ነው። ለምሳሌ page setup፣ header and footer፣ custom footer የሚለውን እንንካና center ላይ ይግባ። Page number ይሁን ደግሞ center ላይ ለምሳሌ page number የሚለውን እንንካ። Okay okay እላለሁ። ይሄ page 1 ነው። ይሄ page 2 ነው። ይሄ ደግሞ 3 ከቀጠላችሁ 4 እያለ ይቀጥላል። አሁን እዚህ ያገኘነውን ነገር ደግሞ በአጠቃላይ እዚህ ማግኘት ትችላላችሁ። ምን አድርጋችሁ አንደኛ view የሚል አለ እዚህ ጋር view ን ትነካላችሁ። ከዛ በኋላ page layout እንደምታዩት page ኡን ከፋፍሎ ያመጣላችኋል። ስለዚህ እዚህ ላይ አሁን click ብታደርጉ ከላይ ቅድም ያገኘናቸው ነገሮች እንዳላሉ ማለት ነው። ለምሳሌ እዚህኛው ላይ click ላድርግና time እንዲገባ ፈልጌያለሁ። እዚህ ጋር ቀን አለ፣ እዚህ ጋር ደግሞ time current time የአሁኑን ሰዓት ያስገባዋል። ባዶ ቦታ click ባደርግ እንደምታዩት 5 ሰዓት ከ56 አካባቢ እያለ ነው። እዚህ ጋር በቀጥታ ይገባል። ሁሉም ላይ ነው የሚገባው፣ ግን ያው ታች scroll እያደረኩ ባሳያችሁ እንደዚህ ይገባል ማለት ነው። ስለዚህ በተለያየ መንገድ header ኦች እና footer ኦችን ማስገባት ትችላላችሁ። ከዛ በኋላ አልቋል ብላችሁ ስታስቡ ይሄንን print ማድረግ ነው። ኮፒውን ትመርጣላችሁ። ከዛ printer connect ካደረጋችሁ በኋላ ቀጥታ print ብሎ ማዘዝ ይቻላል። Share ማድረግ ከፈለጋችሁ share ማድረግ፣ በ PDF መልክ ማስቀመጥ ከፈለጋችሁ ደግሞ ለምሳሌ ይህንንም እዚህ ጋር እንምጣ፣ save as this PC፣ ከዛ Excel ላይ ላስቀምጠው። ለምሳሌ እንደ Excel ቅድም አስቀምጠነዋል። አሁን ደግሞ እንደ PDF ስለፈለግኩኝ ይሄን ነካና PDF እለዋለሁ። ከዛ save። አሁን በ Excel መልክ ተዘጋጅቷል። አሁን ደግሞ እዚህ ጋር ደግሞ በ PDF መልክ አዘጋጅተነዋል። ከዛ ይሄንን ለምንፈልገው ሰው መላክ እንችላለን። እንደምታዩት የተደራጀ document ሆኖ ነው የሚወጣልን ማለት ነው። ስለዚህ Microsoft Excel ላይም ስራ ላይ ሆናችሁ በብዛት የሚያጋጥሟችሁ አሁን ያሳየኋችሁን ይመስላል ማለት ነው። ተጨማሪ ከፈለጋችሁ ግን አሁንም playlist የሚለውን ትነካላችሁ። ከዛ በኋላ እዚህ ጋር ከ355 በላይ ቪዲዮዎችን Excel ን በተመለከተ ብቻ ሰርቻለሁ። Full ኮርሶችም እዚህ ጋር እንደምትመለከቱት አሉላችሁ ማለት ነው። እነዚህንም መመልከት ትችላላችሁ። አሁን ደግሞ በቀጥታ ወደ PowerPoint እንሄዳለን ማለት ነው። PowerPoint ላይ መሰረታዊ የሚባሉ ማወቅ ያሉባችሁ ነገሮች አሉ። አንደኛ slide ኡን create ማድረግ ነው ከዜሮ። ከዛ በኋላ ደግሞ edit ማድረግ መቻል ይጠበቅባችኋል ማለት ነው። Edit ስናደርገው አንደኛ እዛው ላይ ያሉ የተለያዩ theme ኦች አሉ፣ እነሱን መጠቀም፣ layout ኦች አሉ፣ እነሱን ማስተካከል ማለት ነው። ከነዚህ በተጨማሪ ደግሞ text box እናስገባለን። Image፣ icon፣ ቪዲዮዎች ማስገባት ሊሆን ይችላል። Background ላይ ሙዚቃ ማስገባት ወይም ደግሞ classical የሆኑ ሙዚቃዎችን ማስገባት ሊሆን ይችላል። እነሱንም እንመለከታለን። ከዛ በተጨማሪ ደግሞ transition ኦችን እንደዚሁም አኒሜሽኖችን ማስገባት መቻል አለባችሁ ማለት ነው። ከዚህ በተጨማሪም slide master በጣም ወሳኝ የሆነ ነገር ነው PowerPoint ላይ። ስለዚህ እሱንም እንመለከታለን ማለት ነው። ይህን ከጨረሳችሁ በኋላ ደግሞ ቀጥታ ወደ slide show ወይም ወደ ማሳየቱ presentation ወደ ማቅረቡ ነው የምትሄዱት። እዛ ላይም presentation ኑ ሲቀርብ ማለት ነው የምታሳዩቸው ወይም ማስተካከል ያሉባቸው የተለያዩ ነገሮች አሉ። አሁን እዚህ ጋር እያቀረብኩበት ልክ እንዳለሁት እንደዚህ እየጻፋችሁ ሌሎች ነገሮችንም እያስገባችሁ ማለት ነው። እነሱን እንመለከታለን። ከዛ ይህን ካየን በኋላ ደግሞ ወደ ቀጣዩ ርዕስ እንገባለን ማለት ነው። አሁን PowerPoint ን እንመልከት። PowerPoint እንደምታዩት እዚህ ጋር ከፍቻለሁ። ከዛ blank presentation ብላችሁ አዲስ መክፈት ይቻላል ማለት ነው። እዚህ ጋር አሁን ልብ የምትሉት ምንድን ነው? ለምሳሌ ሁልጊዜ ስትከፍቱ እንደዚህ title መጻፊያ ያለው ነገር ነው ይመጣላችሁ። Layout ይባላል። የአቀማመጡን መቀየር ይቻላል ማለት ነው። እዚህ ጋር ትመጡና ባዶ ከፈለጋችሁ ለምሳሌ blank ብትሉት ባዶ ይሆናል። እዚህ ጋር የምታወዳድሩት ነገር ካለ comparison ብታደርጉት ደግሞ እዚህ ጋር click እያደረጋችሁ መጻፍ ትችላላችሁ ማለት ነው። አሁንም title እና የተለመደው አይነት እንዲመጣ ደግሞ እዚህ ላይ click ማድረግ ይቻላል።
ለምሳሌ እዚህ ጋር create እናድርግ አብረን። Title ኣችሁ ለምሳሌ basic computer የሚል ነገር ከሆነ basic computer፣ እዚህ ጋር subtitle ልታስገቡ ትችላላችሁ፣ ወይም ስም ልታስገቡ ትችላላችሁ ማለት ነው። ደስ ያላችሁን ነገር ማድረግ ይቻላል። ለምሳሌ for beginners ልበለው። ከዛ ይሄንን edit ታደርጋላችሁ። አንድ ላይ edit እናደርገዋለን። ለመጨመር ደግሞ ለምሳሌ እዚህ ጋር ትመጡና አንደኛ right click ነክታችሁ new ማለት ወይም እዚህ ጋር new የሚል ስላለ እዚህ ጋር የምትፈልጉትን አይነት slide ማስገባት ይቻላል ማለት ነው። እንደዚህ እየነካችሁ ልትቀይሩ ከፈለጋችሁ ደግሞ click እያደረጋችሁ ትቀይራላችሁ። ከዛ የመጀመሪያው ስለ Excel የሚያወራ ከሆነ Excel title ሰጠሁት ማለት ነው። ከዛ ለምሳሌ ፎርሙላ ከሆነ እንደዚህ ፎርሙላ ብዬ ጽፋለሁ፣ enter። ከዛ graph ከሆነ graph፣ እንደዚህ list የሚደረጉ ነገሮች ካሏችሁ list ማድረግ ትችላላችሁ ማለት ነው። እዚህ ጋር ለምሳሌ እንደዚህ table፣ ሌላም ነገር ሊኖራችሁ ይችላል፣ ትመዘግባላችሁ። ወደ ቀጣዩ እንሂድ። አሁንም እንዳልኳችሁ አሁን edit እያደረግኩት አይደለም፣ በአንዴ ሁሉንም edit ማድረግ ስለምንችል ማለት ነው። እዚህ ጋር ደግሞ Word ቢኖረን አሁንም Word ን የተመለከቱ ነገሮች እዚህ ጋር እንደዚህ የተጻፉ ቢኖሩ እንምጣ። እዚህ ጋር አሁንም new PowerPoint፣ እዚህ ጋርም PowerPoint ን የተመለከተ ነገር ታስገባላችሁ። ከዛ በዚህ መልክ ገባ። እንቀጥል። አሁንም እዚህ ጋር ደግሞ እንምጣና new እንበል። አሁን የፈለግኩት ባዶ ነው። ስለዚህ layout blank ምንም ነገር የለውም ማለት ነው። እዚህ ጋር ፎቶ እናስገባ። ለምሳሌ insert picture፣ ቅድም እንዳሳየኋችሁ Word ላይ ከ stock፣ ከ online፣ ከተለያየ ቦታ ማምጣት ይቻላል። This device ልበልና ለምሳሌ አውርጄ ካስቀመጥኩት ውስጥ አንዱን ላምጣ። ለምሳሌ ይህን ፎቶ insert ልበልና ላስገባው። Size ኡን እንዲሸፍነው ከፈለጋችሁ ሙሉ በሙሉ ከፍ ማድረግ ይቻላል። Image ላይ አሁን አንድ አይነት ነው ከ Microsoft Word ጋር ማለት ነው። መቆራረጥ የተለያየ ነገር ማድረግ ትችላላችሁ። ለምሳሌ ከላይ picture format፣ ከዛ shape የሚል አለ ወይም crop የሚል አለ። በምትፈልጉት መጠን crop ማድረግ ይቻላል። በ shape aspect ratio ማስገባት ትችላላችሁ። ለምሳሌ በ shape እናድርገውና በእንደዚህ አይነት ቅርጽ እንዲያደርገው ፈልጌያለሁ። ይሄን ነካለሁ። እንደምታዩት እንደዚህ አይነት ነገር ሆኗል ማለት ነው። በተለያየ ቅርጽ ይሄንን መቁረጥ ይቻላል። ከፈለጋችሁ ግን size ኡን አሁንም አነስ ልታደርጉትም ትችላላችሁ። ለምሳሌ ይሄውን ፎቶ ከላይ ደግሞ ጽሁፍ ማስገባት ፈልጌያለሁ። ስለዚህ የምንጽፍበት ነገር ስለሌለን text box እናስገባለን። እሱን ለማድረግ insert ከዛ text box ወይም shape ጋር መግባትም ይቻላል። Text box እዚህ ጋርም አለ። ከዛ መጻፍ እስከምትፈልጉበት ድረስ ትመርጣላችሁ። ከዛ እዚህ ጋር የምትፈልጉትን ነገር እንደ ርዕስ ማስገባት ወይም ይቻላል እንደዚህ ማለት ነው። እንደምትመለከቱት edit ለማድረግ control A ከዛ home፣ bold ማድረግ ካለባችሁ bold፣ size መጨመር ካለባችሁ ጨምራላችሁ። የኛም ቦታ ካልበቃው ደግሞ እንደዚህ ማድረግም ይቻላል። እንደዚህ ነገር አደረኩት ለምሳሌ ስለሆነ እንቀጥል። እዚህ ጋር ከስር እንምጣና new slide፣ እዚህ ጋር ደግሞ መግባት የሚኖርበት ቪዲዮ ሊኖራችሁ ይችላል። Insert እዚህ ጋር ቪዲዮ ይላል። This device የራሳችሁን ቪዲዮ ለማስገባት ከፈለጋችሁ ማለት ነው። Sample ስለሆነ አንድ ቪዲዮ መርጬለታለሁ። ገባ ቪዲዮ። ከዛ size ኡ እንደፈለጋችሁ ይህንን እንደዚህ ማስተካከል ይቻላል። እንቀጥል። እዚህ ጋር አሁን የምንምጣና new slide፣ graph፣ table፣ ሌሎች ነገሮችንም በዚሁ መንገድ ነው የምታስገቡት insert እያላችሁ ማለት ነው። Insert chart ከሆነ chart፣ ልክ Microsoft Word ላይ እንዳስገባነው data ውን edit ታደርጋላችሁ። ተመረጠ። ከዛ ይህንን edit ማድረግ ነው። ይህን Word ላይ ስላየነው ጊዜያችሁን ለመቆጠብ ይህንን እዘለዋለሁ። እናንተ edit ታደርጋላችሁ። ከዛ ግራፋችሁ ይገባላችኋል ማለት ነው። አንዳንዴ ደግሞ icon ኦችን መጠቀም የምትፈልጉ ይሆናል። ለምሳሌ new እንበልና icon ላስገባ፣ insert ከዛ እዚህ ጋር icon የሚል አለ። በጣም ብዙ አይነት icon ኦች አሉ። እዚህ ጋር መታችሁም search ማድረግ ትችላላችሁ ማለት ነው። ለምሳሌ እንደዚህ አይነት icon ከፈለኩኝ መርጠዋለሁ። ከዛ insert icon ኑ በቀጥታ ይገባላችኋል። Size ኡን ከዛ እዚህ ጋር ይዛችሁ እንደዚህ ከፍ ማድረግ ይቻላል። የምትጽፉት ጽሁፍ ካለ ደግሞ እዚህ ጋር ትጽፋላችሁ ማለት ነው። እንደዚህ እያደረጋችሁ የምትፈልጓቸውን element ኦች እንዳለ ታስገባላችሁ። ይህን delete ልበለው አልፈልገውም። ከዛ አሁን ይህንን edit እናድርገው። እያንዳንዱን እየመጣን አሁን edit ማድረግ አይጠበቅብንም። እሱን ለማድረግ ምን እናደርጋለን? በአንዴ ሁሉንም edit ለማድረግ ከላይ view የሚል አለ። በመቀጠል እዚህ ጋር slide master ከፍ እንልና እዚህ ጋር የመጀመሪያው ላይ እንሄዳለን ማለት ነው፣ የመጀመሪያው page ላይ። ከዛ በኋላ title ኦቹን እንዳለ bold እንዲያደርግልን ለምሳሌ ይሄንን ልምረጠውና click አደረግኩኝ። ከዛ እዚህ ጋር home bold፣ እንደምታዩት bold ይሆናል። Times New Roman ከፈለጉ Times New Roman፣ color ኡን የተለያየ ነገር ልትቀይሩ ትችላላችሁ። ለምሳሌ color ኡ ሁልጊዜ ቀይ እንዲሆን ከፈለኩ title ኤ ቀይ ያደርጋለሁ። ይሄ ደግሞ ሁለተኛው ከስር ያለው ነው። ስለዚህ መርጠዋለሁ ብቻው Times New Roman።
Bold ይሁን። እንደምታዩት 28 ላይ ነው። መጨመር ከፈለኩኝ መጨመር ይቻላል። እዚህ ጋር ደግሞ በእሱ ስር ያሉት አሉ። እዚህ ጋር የምታዩቸው እነዚህ ደግሞ Times New Roman ይሁን። ሌላም የምትጨምሩት ነገር ካለ እዚህ ጋር ጨመር ማድረግ ይቻላል። Bullet ኡ ግን እንደምትመለከቱት bullet ማለት list ሲደረግ እንዲህ የሚመጣው ነገር ነው። ለምሳሌ ግልጽ እንዲሆን መጀመሪያ አይተነው ልንመለስ እንችላለን። ይህን ልዝጋውና slide master close። ተመልከቱት፣ አሁን እንዳለ title ኡ ቀይ ቀይ ሆኗል። እኛ አንድ ቦታ ነው ያደረግነው፣ ነገር ግን ሁሉም ጋር ሰርቶልናል። Bullet ማለት እነዚህ ነጠብጣቦቹ ማለት ነው። ስለዚህ እነሱን እንዲቀያየርልን ከፈለግን ምን እናደርጋለን? በአንዴ የሁሉንም እንስራውንም view slide master ከፍ አድርጋችሁ የመጀመሪያው ላይ click እናደርግና bullet ኦቹን የሁሉንም ማለት ነው home ጋር ያሉት ይሄኛውን ይጠቀም ለሁሉ። በእነሱ ስር ደግሞ ሌላ የሚዘረዘር ነገር ካለ ደግሞ ለምሳሌ ስለሆነ ይሄኛውን ልጠቀሙ። ከዛ አሁን ጨርሰናል። ሌላ የምታደርጉት ነገር ካለ ታደርጋላችሁ ማለት ነው። እዚህ ጋር ልምጣ፣ close። ተመልከቱት፣ አሁን በእያንዳንዱ ስር እንደዚህ ተቀይሯል። ቀጣዩ ደግሞ አኒሜሽን ማስገባት ነው። እያንዳንዱ ላይ አሁንም እንዲህ click እያደረጋችሁ እየመረጣችሁ አኒሜሽን ማስገባት ይቻላል። ያ ግን ጊዜ ይወስድባችኋል። ስለዚህ ምን ታደርጋላችሁ? አሁንም view ከዛ slide master ይኸውና ከፍ እንበል። የመጀመሪያው ላይ ከላይ ያሉትን ሁሉም ርዕሶች ለምሳሌ አኒሜሽን ጋር እንሂድና fly in እንደዚህ እያደረጉ ይምጡ። በእነሱ ስር ደግሞ ያሉት ነገሮች እዚህ ጋር የምትመለከቷቸው fade ሊሆን ይችላል፣ float ሊሆን ይችላል፣ split ሊሆን ይችላል። ትመርጣላችሁ ማለት ነው። ለምሳሌ fly in እያደረጉ ይምጡ። በየተራ እንዲመጡ ከፈለጋችሁ ደግሞ እዚህ ጋር by paragraph ብትሉ ተራ በተራ ይመጣሉ። አሁን እንመለስ። ይህን እንዝጋውና slide master close ላድርገው። አሁን እንየው። ለማየት ምንድነው የምታደርጉት? ከላይ ትመጡና slide show from beginning ተመልከቱት። ተራ በተራ በዚህ መልክ እንደዚህ እየመጡ ይሄዳሉ። ሌላም የምታስገቧቸው element ኦች ካሉ ታስገባላችሁ ማለት ነው። Theme እዚህ ጋር አላችሁ። ለምሳሌ ከላይ እንምጣና ዲዛይን፣ ብዙ አይነት theme ኦችን ከዚህ መጠቀም ይቻላል። ነገር ግን እናንተ የምትፈልጉት ሌላ background መጠቀም ከሆነ ባዶ ቦታ ላይ ትመጡና right click፣ ከዛ format background፣ እንደምታዩት solid color ከፈለጋችሁ solid፣ አሁን solid ላይ ነው ያለው ነጭ color፣ gradient፣ pattern፣ ብዙ አይነት pattern ከዚህ መምረጥ ይቻላል። ሁሉም ላይ እንዲያደርገው apply to all ስትሉት ሁሉም ላይ ያደርገዋል። የፈለጋችሁት ደግሞ picture ከሆነ picture or texture የሚለውን ትነኩና insert ትላላችሁ። ከዛ በኋላ ትመርጣላችሁ። በኦንላይን ማምጣት ይቻላል። አሁንም እዚሁ search ማድረግ ይቻላል። ለምሳሌ from a file ብዬ ላምጣ። ለምሳሌ ይህንን ልጠቀመው ከፈለኩኝ የብር ፎቶ ነው፣ insert እለዋለሁ። እንደምታዩት ገባ። ሁሉም ላይ እንዲገባ ከፈለኩ አሁንም apply to all እለዋለሁ። ከዛ እንደምታዩት ሁሉም ላይ apply ይሆናል። ደመቅ እንዳይል ከፈለጋችሁ ደግሞ transparency ውን እዚህ ጋር ጨመር ስታደርጉት ፈዘዝ እያለ እንደ background ነገር እየሆነላችሁ ይመጣል ማለት ነው። አሁን 35 አካባቢ ያደረኩት፣ ከዚህም ልቀንሱት ትችላላችሁ። እዚህ ጋር መታችሁ ይህንን መጨመር ይቻላል። እንደዚህ እያያችሁ ማለት ነው። እንደዚህ ይኸውን በቂ ነው ብዬ ካሰብኩኝ apply to all እለዋለሁ። አሁን ሁሉም ላይ ገብቷል። ከዛ ይህንን close ብለነው እንውጣና እንመልከት። Slide show ከዛ from beginning እንደምታዩት አሁን እንደዚህ አይነት slide ሆኗል ማለት ነው። ከዛ ደግሞ transition እንጨምርበታለን። Transition ደግሞ እዚህ ጋር እንምጣና transition push ሆነ ከስር ወደ ላይ ነው የሚመጣው። Wipe ወይም ደግሞ እዚህ ውስጥ ገብታችሁ በጣም ብዙ አይነቶች አሉ መምረጥ ይቻላል። Push ላድርገው እኔ ለምሳሌ። ከዛ በኋላ ሁሉም ላይ እንዲያደርገው አሁንም apply to all ትላላችሁ። ከዛ በኋላ slide show from beginning። From beginning ማለት ከመጀመሪያው ጀምር ነው። Current ካላችሁት ደግሞ አሁን ከቆማችሁበት ነው የሚቀጥለው። ስለዚህ እኔ አሁን from beginning ልበለው። እንደዚህ እያለ እንደምትመለከቱት ይመጣል። እናንተ ደግሞ click ማድረግ ካልፈለጋችሁና በራሱ ጊዜ ሰዓት እየቆጠረ ከአንዱ slide ወደ ሌላው እንዲሄድ ከፈለጋችሁ transition እዚህ ጋር on mouse click የሚለውን ታጠፋላችሁ። ከዛ after የሚለውን ትመርጡና የምትፈልጉትን ሰከንድ ወይም ደቂቃ ታስገባላችሁ። ለምሳሌ 10 ሰከንድ አብርቼዋለሁ። Slide show from beginning እኔ አሁን አልነካውም፣ በራሱ ጊዜ መቀየር አለበት ማለት ነው። ተመልከቱት እየመጣ ነው። 10 ስንትኑን እየጠበቀ ይመጣል። እዚህኛው slide ላይ የሚቆየውን 10 ሰከንድ ብቻ ነው። ከዛ ወደ ቀጣዩ ይሄዳል ማለት ነው። እዚህም ላይ 10 ሰከንድ ይቆያል። ራሱ ወደ ቀጣዩ እየሄደ እየሄደ ይሄዳል።
እንመለስ። አሁንም ሌሎች ነገሮችን ማስገባት ይቻላል። Background ላይ ደግሞ ሙዚቃ ነገር ማስገባት ከፈለጋችሁ ይህንን እንዴት ማስገባት እንደምችሉ በቅርብም ቪዲዮ ሰርቼላችኋለሁ። ነገር ግን እንደ tip ለምሳሌ insert ልበለውና audio on my PC የሚለውን መንካት ትችላላችሁ። ከዛ ለምሳሌ ይህን መጠቀም ከፈለኩኝ ሙዚቃችሁን ከመረጣችሁ በኋላ insert ገባ። ነገር ግን የመጀመሪያው ላይ ብታደርጉት የተሻለ ነው፣ ከመጀመሪያው እንዲጀምር ማለት ነው። ስለዚህ ምን ማድረግ እንችላለን? አንደኛ እዚህ አድርጋችሁ ማስገባት፣ ሁለት ደግሞ ይህንን ከዚህ ጋር ኮፒ ማድረግም ትችላላችሁ። Control X ልበለውና cut ላድርገው። እዚህ ጋር Control V ብለው ይገባል። እንደ አዲስ ግን ላስገባላችሁ። Insert audio on PC የሚለውን ልንካ፣ on my PC የሚለውን click፣ እንደምታዩት ገባ። ከዛ move አድርጋችሁ ደስ ያላችሁ ቦታ ጋር ማስቀመጥ ይቻላል። ለምሳሌ እዚህ ጋር አድርገው ስለማይታይ በኋላ ችግር የለውም። Play ልበለውና ላሰማችሁ። በዚህ መልክ ይሄዳል። ሁሉም ላይ background ላይ እንዲሰራ play in background የሚለውን ስትነኩ ሁሉም ነገሮች active ይሆናሉ። እንደምታዩት background ላይ ይሰራል ማለት ነው። እንደምታዩት ቢያልቅ ራሱ እየደጋገመው እስከ slide ኡ መጨረሻ ድረስ አብሮ ይሄድላችኋል። ድምፁ የሚረብሽ ከሆነ ቀንስ ማድረግ እዚህ ጋር medium ማድረግ ይቻላል፣ low ማድረግ ይቻላል። አሁን medium ላድርገው። ከዛ በኋላ slide show from beginning እንደምታዩት በራሱ ጊዜ እንደዚህ እየተጫወተ ይሄድላችኋል ማለት ነው። ከዛ ደግሞ ለምሳሌ presentation ኣችሁ ከጀመረ በኋላ ሙዚቃውን ላጥፋውና ላሳያችኋል። ይህም delete ልበለው ከሁሉም ላይ ይጠፋል። Slide show from beginning እንደምታዩት በራሱ ሰከንድ እየሄደ ነው። ላዩ ላይ right click ስትነኩ እነዚህ ኦፕሽኖች አሉ። ከዛ pointer option የሚል አለላችሁ እዚህ ጋር። ከዛ pen ይላል። Pen ማለት እንደምታዩት ይችኛዋን እየጻፍኩባት ያሏት እንደዚህ ማለት ነው። ቀይ color ካልፈለጋችሁ ግን ላዩ ላይ right click ትነኩና pointer option ከዛ color ink color ይላል። ለምሳሌ ሰማያዊ ከሆነ የፈለጋችሁ ሰማያዊ፣ ከዛ ተመልከቱ ሰማያዊ ይሆናል። እንምጣ። አሁንም ሌላ አይነት color ከፈለጋችሁ ደግሞ እዚህ ጋር ከመጣችሁ በኋላ ink color እያላችሁ መቀየር ይቻላል። Highlighter ከፈለጋችሁ highlighter እዚህ ጋር ይመጣላችኋል ማለት ነው። ለምሳሌ እዚህ ላይ እንደዚህ ያደርጋችሁ highlight ማድረግ ወይም ቀባይ ማድረግ ትችላላችሁ። የዚህንም color መቀየር ይቻላል። አሁንም right click ከዛ pointer ጋር ትመጣላችሁ። እዚህ ጋር laser pointer የሚለው ላይ ብታደርጉት ደግሞ እንደምታዩት የምታበራ ትሆናለች። ከሩቅ ለማሳየት በደንብ ይመቻችኋል ማለት ነው። ስለዚህ እዚህ ላይም right click ስትነኩ እነዚህ ብዙ ኦፕሽኖች አሉ። እነዚህ መጠቀም ትችላላችሁ። ሁሉንም slide ማየት ከፈለጋችሁ በአንዴ see all slide ብትሉት ደግሞ ያዘጋጃችሁት slide እንዳለ እዚህ ጋር ይታያችኋል ማለት ነው። ቅድም ግን አኒሜሽን ስናስገባ ደግሞ አንዴ ልመልሰውና ወደኋላ escape ብለን discard ልበለው። Discard ያልኩት ምንድነው ላዩ ላይ ስንጽፍ የነበረው ነገሮች save እንዳያደርገው ነው። Save እንዲያደርገው ከፈለጋችሁ save ማድረግ ይቻላል። ለምሳሌ picture ኡ ላይ ራሱን ችሎ የተለያየ አኒሜሽኖችን ማስገባት ትችላላችሁ ማለት ነው። ለምሳሌ zoom ይሁን እንደዚህ ግራፎቹ ላይም አኒሜሽን ማስገባት ይቻላል፣ በየተራ እንዲመጡ ማለት ነው። እዚኛው ላይ fly in ይሁንና ይሄኛውን በ category ወይም በተለያየ ነገር ማድረግ ይቻላል። ለምሳሌ by series ብናደርገው በ series ተራ በተራ ነው እንደምታዩቸው የሚመጡት ማለት ነው። በተመሳሳይ PowerPoint ላይም YouTube channel ላይ ከገባችሁ በኋላ playlist የሚል አለ። እሱን ትነካላችሁ። ከዛ ከ98 በላይ ቪዲዮ PowerPoint ብቻ ላይ የሰራሁት አለ። እነሱንም መመልከት ትችላላችሁ። እዚህ ጋርም እንደምታዩቸው full ኮርሶች ሁሉ አሉላችሁ ማለት ነው። ከ100,000 በላይ እይታ ያለው እዚህ ጋር የምትመለከቱት 38 ደቂቃ ቪዲዮ አለ። ይህንንም መመልከት ትችላላችሁ። ሌሎችም አሉላችሁ ማለት ነው። ስራችሁን ግን ይህንንም እንደ ቅድሙ save ማድረግ ይቻላል። ለምሳሌ print ማድረግ ከፈለጋችሁ print ማድረግ፣ ቀጥታ save ብላችሁ ደግሞ እዚህ ጋር save as ቦታ ልምረጥለት እና እንደ PDF በተለያየ መንገድ ይህንንም save ልታደርጉት ትችላላችሁ። አሁን desktop ላይ PowerPoint ላይ ላስቀምጠው። PowerPoint ከዛ እዚህ ጋር open ወይም save ትሉታላችሁ። ቀጥሎ ይቀመጣል። Save ስላደረግነው አሁን እንዝጋውና ወደዚህ ወደ ጀመርነው እንሂድ። Current ልበለው አሁን የቆምንበት ጋር እንዲመልሰን እንዲታያችሁ በዚህ መቀጠል እንችላለን። አሁን ደግሞ መሰረታዊ የሚባሉ ኮምፒውተር ላይ ያሉ skill ኦችን እናያለን። ኮምፒውተር ላይ ከዚህ በፊት በጣም ብዙ ሰርቼላችኋለሁ። አሁን ዋና ዋና ነገሮችን ነው የምናየው። የመጀመሪያውና በተደጋጋሚ አብዛኛው ቦታ የምትጠቀሙት ምንድነው? ፋይሎችን manage ማድረግ ወይም ደግሞ create ማድረግ፣ ከዛ ስም መስጠት፣ delete ማድረግ፣ move ማድረግ መቻል ይጠበቅባችኋል ማለት ነው። ይሄ ቀላል ነው፣ ነገር ግን መሰረታዊ የሚባል ነው። ሌላው ደግሞ storage፣ cloud storage ን መጠቀም ነው። ለምሳሌ OneDrive ሊሆን ይችላል፣ Google Drive፣ ብዙ አይነት አማራጮች አሉ። እነሱን መጠቀም ይኖርባችኋል ማለት ነው።
ከዛ በተጨማሪም ኢሜል አጠቃቀምንም በደንብ ማወቅ አለባችሁ። ፋይሎችን attach ማድረግ ከዛ ደግሞ መላክም መቻል አለባችሁ ማለት ነው። ከዛ በተጨማሪ ደግሞ search የሚደረጉ ነገሮችን በደንብ search ማድረግ መቻል ይኖርባችኋል። እዛ ላይ ያሉ የተለያዩ setting ኦች አሉ፣ እነሱንም ማወቅ ይኖርባችኋል። Tab፣ bookmark፣ incognito mode ማድረግ እንደዚሁም ደግሞ search ስታደርጉ እንደምታዩት የተለያዩ እንትኖች አሉ፣ tip ኦችን እናያለን። ሌላው shortcut ኦች ናቸው። መሰረታዊ የሚባሉ shortcut ኦችን በተለይ ኮፒ ማድረጊያ፣ paste ማድረጊያ እና እነዚህን ነገሮች ማወቅ አለባችሁ። Tip ኦችንም ጨምርላችኋለሁ እዚህ ጋር። አሁን ከመጀመሪያውን ጀምር folder create ማድረግ ማለት ነው። እንዳልኳችሁ ከዚህም በፊት ይሄኛውን ለማየት ሞክረናል። አሁን ባጭሩ ነው የምናየው። ለምሳሌ እዚህ ላይ folder create ማድረግ ከፈለጋችሁ right click ከዛ new በመቀጠል folder ይላል። ይሄን መንካት ነው። ከዛ በኋላ folder create ሆነ፣ እዚህ ጋር ተቀምጧል እንደምታዩት። ለምሳሌ all ልበለው፣ all የሚባል ስም ሰጠሁት ማለት ነው። ስም ለመስጠት ምንድን ነው ያደረኩት? አንደኛ ወዲያው create እንዳደረጋችሁ rename ማድረጊያ ይዘጋጅላችኋል። ካልመጣላችሁ ደግሞ ላዩ ላይ right click ትነኩና rename ትሉታላችሁ። እንደ አዲስ ስም መስጠት ይቻላል ማለት ነው። ካልፈለጋችሁት ደግሞ click ታደርጉበትና ከ keyboard ላይ delete ማድረግ ወይም right click ትነኩና delete ትሉታላችሁ። እዚህ ጋር የተለየ icon ወይም መለያ ፎቶ ልትሰጡት ከፈለጋችሁ ደግሞ ላዩ ላይ right click ከዛ property ከዛ እዚህ ጋር ከመጣችሁ በኋላ customize icon ይላል እንደምታዩት change icon የሚለውን እንነካለን። የተለያዩ ብዙ icon ኦች አሉ እዚህ ጋር እንደምታዩቸው። ለምሳሌ ይህን ከሆነ የፈለኩት እዚህ ላይ click አደርጋለሁ። Okay፣ ከዛ ይሄንን okay ይቀየራል ማለት ነው። እንደያደርጋችሁ ፎቶዎቹን ወይም icon ኦቹን ልትቀያየሩ ትችላላችሁ። ከዛ ካሁን በኋላ የምትሰሩትን ስራ እንዳለ እየሰበሰባችሁ እዚህ ውስጥ ማስገባት ይቻላል ማለት ነው። ለምሳሌ አንድ create ላድርገው። Create ያደረኩት አሁን በ shortcut ነው። Control Shift እና N ን ስትነኩ አዲስ create ማድረግ ትችላላችሁ። ለምሳሌ ይህንን all የሚለው ውስጥ ላስገባው ከፈለኩ left click ን ጫና አድርጌ እዚህ ውስጥ አምጥቼ ብለቀው ይገባል ማለት ነው። አሁን ይህንን ብከፍተው ውስጡ እንደ አሁን create ያደረኩትን ነገር አገኛለሁ ማለት ነው። ከአሁን በኋላ ግን save የምናደርገውን ነገርም all የሚለው ውስጥ እንዲገባ ማድረግ ይቻላል። ለምሳሌ ቅድም የሰራነው Excel file ነበረ። Save ላድርገው በድጋሚ እዚህ ጋር ልምጣና ፋይል ከዛ save as This PC ከዛ desktop ላይ ነው የፈለግኩት desktop ከዛ all የሚለው እንደምታዩት ይኸውና ከዛ open ትላላችሁ ከዛ save ትላላችሁ ማለት ነው። አሁን check እናድርገው እንውጣና እንደምታዩት ይኸውና ሌሎች ፋይሎቻችሁንም በዚህ መልክ ነው የምታመጡት። አንደኛ copy paste አድርጋችሁ እዚህ ማምጣት ይቻላል፣ ጎትታችሁ ማምጣት ይቻላል። ካልሆነ ግን save ስታደርጉ መጀመሪያውኑ ወደዚህ እንዲመጡ ማድረግ ይቻላል ማለት ነው። PowerPoint ን ቅድም የሰራነውን ልናመጣው እንችላለን። ለምሳሌ ይሄ ነበረ basic computer ብለን save ያደረግነው። እንደ አዲስ ላድርገው። ለምሳሌ ፋይል ከዛ save as This PC ከዛ desktop all የሚለው ውስጥ ይግባ፣ open እለዋለሁ። ከዛ save ይገባል። Microsoft Word ላይ የሚያዘጋጀነው ነገር ነበረን ይኸውና ፋይል ከዛ save as This PC desktop all የሚለው ውስጥ ይግባ፣ ተመርጧል። Open save። እንውጣ አሁን እንዳለ ከዚህ እዚህ ጋር double click ማድረግ እንደምታዩት ፋይሎቻችን አሁን እዚህ ተደራጅተዋል። ከአሁን በኋላ የምንሰራቸውን ነገሮች እዚህ ውስጥ ማስገባት እንችላለን ማለት ነው። እናንተ የፈለጋችሁት ቦታ ጋር እንዲቀመጥ ከፈለጋችሁ ደግሞ የጎተታችሁ ማድረግ ይቻላል። እዚህ ጋር ሆነ እዚህ አካባቢ ልታደርጉት ከፈለጋችሁ ደግሞ desktop ኣችሁ ላይ right click እንንካና alignment ኡን መጀመሪያ እዚህ ጋር view ይላል እንደምታዩት። ከዛ auto arrange የሚለውን ይህ ከበራ ስለማይሰራ ታጠፉታላችሁ። ከዛ አሁን የምትፈልጉት ቦታ ጋር ይቀመጣል እንደምታዩት እዚህ ጋር ወደዚህ ልንወስደው እንችላለን። ደስ ያላችሁ ቦታ ጋር ማድረግ ይቻላል ማለት ነው። Auto arrange ም ግን የራሱ የሆነ ጥቅም አለው። የተዘበራረቀ ነገር ካላችሁ ለምሳሌ እንደዚህ ዝብርቅርቅ ያለ ነገር ካለ right click view auto arrange ብትሉት automatically arrange አድርጎ ያስቀምጥላችኋል። እነዚህ ነገሮች ካልታዩአችሁ ደግሞ right click view ከዛ large icon ብላችሁ ትልልቅ icon ሆነው ማየትም ትችላላችሁ። ስለዚህ folder create ማድረግ ይህን ይመስላል ማለት ነው። ሌላው ደግሞ ስለ cloud storage ም እየነገርኳችሁ ነበረ። ለምሳሌ OneDrive ሊሆን ይችላል እናንተ የምትጠቀሙት Google Drive። እኔ ለምሳሌ Google Drive ላይ ልግባና ላሳያችሁ። Google Drive ብላችሁ search ታደርጋላችሁ ወይም search ታደርጉ suggest ያደርጋችኋል እሱ ይኸውና Google Drive ከዛ sign in የሚለውን ወይም Google Drive sign in የሚለውን ትነካላችሁ። የመጀመሪያችሁ ከሆነ ኢሜይላችሁ እንድታስገቡ ያዛችኋል። እኔ አሁን ከዚህ በፊት ገብቼበት ስለነበረ በቀጥታ ነው የሚያስገባው።
እንደምታዩት ገባሁኝ። ከዚህ በፊት ስሰራቸው የነበሩት ነገሮች እንዳለ እዚህ ጋር አሉ ማለት ነው። ለምሳሌ Google Drive መጠቀማችሁ ለድርጅታችሁ ወይም ለእናንተ ጥቅሙ ምንድን ነው? አንደኛ በምን ምክንያት ፋይላችሁ አይጠፋባችሁም ማለት ነው። እዚህ ጋር ለምሳሌ ኮምፒውተር ቢጠፋ፣ ከዚህ በፊት እንዳልኳችሁ ስልካችሁም ላይ ከሆነ ብዙ ቦታ ፋይላችሁ እንትን ቢል እነዚህ ነገሮች ቋሚ ናቸው ማለት ነው። ለምሳሌ እኔ እዚህ ነው ይሄን እየሰራሁበት ያለሁት። ነገር ግን ሌላ ሀገርም ሄጄ በኢሜይሌ ብገባ ፋይሎቼን እንዳለ አገኛቸዋለሁ ማለት ነው። ስለዚህ Google Drive አጠቃቀምን በደንብ ማወቅ ይኖርባችኋል። ነገር ግን ቪዲዮ እንዳይረዝምባችሁና መነካካት እንዳይሆን እዚህ ጋር OneDrive እንደዚሁም Google Drive ን በተመለከተ ሰፊ ቪዲዮ ከ7 ወር በፊት የሰራሁት ነበረ። ይሄ 32 ደቂቃ አካባቢ ነው። End screen ላይ ያስቀምጥላችኋለሁ። በደንብ ብታዩት በጣም ይጠቅማችኋል ማለት ነው። ከዚህ በተጨማሪም Gmail ላይ ወደ እዚህ ጋር የምትመለከቷቸው ወደ 15 ቪዲዮዎችን ሰርቻለሁ። እሱንም playlist ላይ ታገኙታላችሁ። ሙሉ የ Gmail አጠቃቀምንም፣ ምክንያቱም Gmail አጠቃቀም ግዴታ ስለሆነ ማወቅ ይኖርባችኋል። ይህንን end screen ላይ ያስቀምጥላችኋል። ይህን ቪዲዮ መከታተል ትችላላችሁ ማለት ነው። እንዳልኳችሁ አሁንም እዚህ ላይም ቪዲዮ እንዳይንዛዛባችሁ ይሄኛውንም እዚህ ላይ አንመለከተውም፣ ራሱን ችሎ ግን ስለተሰራ ከ end screen ላይ አግኝታችሁ መመልከት ትችላላችሁ ማለት ነው። ሌሎችም አሉላችሁ እዚህ ጋር ከኢሜይል ጋር የተያያዙ በተለያየ ጊዜ የሰሯቸው ቪዲዮዎች ማለት ነው። ሌላው መሰረታዊ ነገር ደግሞ search ማድረግ ነው። ለምሳሌ እንመልከት፣ የተወሰነ ነገር እናድርግና ለምሳሌ የሆነ research ፈልጋችኋል ብለን ብናስብ፣ ለምሳሌ population in አዲስ አበባ የሚል data ፈልጌያለሁ። እዚህ ጋር እያየው ነው እንደምትመለከቱት ማለት ነው። Search አድርገን ያመጣ ነው። እዚህ ጋር ደግሞ YouTube ወይም የተለያየ ነገር እያየን ሊሆን ይችላል። ለምሳሌ አድናቆት ቲዩብ ብዬ እዚህ ጋር search አድርጌያለሁ። አሁን እነዚህን ነገሮች እየተመለከታችሁ እዚህ ጋር አሁን እንደ tip ነገሮች ነው የምናየው። Search አድርጌያለሁ። እዚህ ጋር ለምሳሌ population አዲስ አበባ የሚለውን image ከፈለኩኝ image የሚለውን ብቻ ነካለሁ። የተለያዩ image ኦች ይመጣሉ። ቪዲዮ ከፈለኩ ቪዲዮ፣ ይሄን አብዛኞቻችሁ ታውቁታላችሁ እዚህ አካባቢ ያለውን። ለምሳሌ image ጋር tools የሚለው ጋር ትመጡና አማራጮች ይመጣሉ ማለት ነው። በ color፣ በተለያየ ነገር፣ በጊዜም ለምሳሌ አዳዲስ ነገር ከፈለኩኝ past month ወይም ባለፉት ወራት ብቻ ያሉትን ከፈለኩኝ past month ብለው እነሱ ይመጡልኛል። አሁንም መታችሁ በፈለጋችሁት ቀን ማግኘት ይቻላል። Custom ብላችሁ ደግሞ range ማስቀመጥ ይቻላል። ከዚህ እስከዚህ ባለው ብላችሁ ሌሎች አማራጮችም አሉ። ከዛ ደግሞ ለምሳሌ ይሄ ነገር እናንተ ሳታስቡት ጠፋ ብለን እናስብ። ለምሳሌ ይጥፋ፣ ይሄም ይሄም ይጥፋ። አሁን ሌላ ጊዜ እንክፈተው። መብራት ጠፍቶ ሊሆን ይችላል፣ በተለያየ ነገር። አንደኛ restore ብላችሁ መክፈት ይቻላል ከመጣላችሁ restore፣ ካልመጣላችሁ ግን ከ keyboard ኣችሁ ላይ Control Shift እና T ን ትነካላችሁ። ከዛ መጨረሻ ላይ search ያደረጋችኋቸው ነገሮች እንደምትመለከቱት ይመጡላችኋል ማለት ነው። እንደምታዩት ስለ አዲስ አበባ population ነበር እዚህ ጋር check እያደረገን የነበረው፣ ተመልሶልናል። እዚህ ጋርም ደግሞ ለምሳሌ ጉግል ላይም setting ኦች አሉ፣ ዋና ዋና እንትኖች። እዚህ ጋር እንደምታዩት tab፣ new window፣ አዲስ window መክፈት ከፈለጋችሁ፣ እዚህ ጋር ደግሞ new incognito mode አለላችሁ። ለምሳሌ data ችሁ ወይም search የምታደርጉት ነገር ኦንላይን ላይ እንዲቀመጥ ካልፈልጋችሁ incognito mode ን ወይም incognito window የሚለውን መጠቀም ትችላላችሁ። እስካሁን search ያደረጋችሁትን ነገር ለማግኘት history የሚለው ውስጥ ገብታችሁ search ያደረጋችሁት ነገር እንዳለ ይመጣል። ከዛ ማጥፋት የምትፈልጉትን ማጥፋት ትችላላችሁ። Download ደግሞ እዚህ ጋር download ያደረጋችሁት ነገር እንዳለ እዚህ ውስጥ አለላችሁ ማለት ነው። አሁንም ግን search ከማድረግ ከዚህ በፊት የተለያዩ tip ኦችን ስለሰራሁላችሁ ወደ ቀጣዩ እናልፋለን። ቀጣዮቹ ደግሞ መሰረታዊ የሚባሉ shortcut ኦች ናቸው። አሁን ከ keyboard ኣችሁ ላይ ለምሳሌ ያላምጣላችሁና Control C ን ስትነኩ ኮፒ ያደርጋል። Control V paste ያደርግላችኋል። Control X ን ስትነኩ cut ያደርጋል። Control Z ወደኋላ፣ Control Y ወደፊት ይወስዳችኋል። እነዚህ መሰረታዊ የሚባሉና በተደጋጋሚ የምንጠቀማቸው ናቸው። Keyboard ኡን ደግሞ ያመጣሁበት አሁን ምንድን ነው? Control Window O ስትነኩ ቀጥታ on screen keyboard ይከፈትላችኋል። Control Window እና O ማለት ነው። የ keyboard መጣ። Tip ም ይዤላችኋለሁ ብያችሁ ነበረ። ቪዲዮውን እስከዚህ ለተከታተላችሁ ማለት ነው። በጣም መሰረታዊ የሚባል shortcut እና ስራ የሚያቀልላችሁ ነው። ለምሳሌ በወረቀት ብዙ ጽሁፍ ቢሰጣችሁና ያንን ነገር እናንተ እያነበባችሁለት ራሱ እንዲጽፍላችሁ ማድረግ ትችላላችሁ ማለት ነው። እሱን ለማድረግ ከ keyboard ኣችሁ ላይ Window ከዛ H ን ትነካላችሁ። ከዛ በኋላ listening ስላችሁ ታወራላችሁ ማለት ነው። Hello, welcome to my YouTube channel, new line, are you ready question mark። ስለጨረስኩ አሁን ላቋርጠው። ለምሳሌ hello, welcome to my YouTube channel አልኩ። አዲስ መስመር ላይ እንዲሄድላችሁ new line ማለት ይቻላል ማለት ነው። ከዛ are you ready ያልኩና ለምሳሌ question mark ስለው ጥያቄ ምልክት አስገባ። እናንተ full Full stop ከፈለጋችሁ period ወይም full stop ትላላችሁ። Comma የምዘረዝሩት ነገር ካለ ደግሞ comma comma እያላችሁ ትነኩታላችሁ። ከዛ ይጽፍላችኋል ማለት ነው። የተጻፈ ደግሞ እንዲያነብላችሁ ከፈለጋችሁ ምን ማድረግ ይቻላል? ከ keyboard ላይ አሁንም መጀመሪያ ግን የቅድሙን shortcut ላሳያችሁ። Window እና H ን ስነካ ነው እኔ ያወራሁትን የጻፈልኝ ማለት ነው። አሁን ደግሞ Control Window ከዛ Enter ን እነካለሁ።
Document 2, Word window, scan, narrator window heading level 1, Document 2, Word window, Document 2, editing, scan off, hello WEL selected.
ይህንን እንደዚህ አድርገው ከዚህ ጀምር
Are you ready?
ለምሳሌ ከዚህ ጀምር click
Hello, welcome to my tube channel. Are you ready?
እንዲያደርጋችሁ ማስቀጠል ይቻላል።
Space.
ልጨምርለት ለምሳሌ ደግሞ
Blank. A, I, new line, Mike, H, equal sign, A, F, D.
እዚህ ጋር ደግሞ ላጥፋና ወይ
Opening parenthesis, rand, comma, 3, 2, 2.
አሁን ከዚህ ጀምሬ ለምሳሌ ላስነብበው።
Video provides a powerful way to help you prove your point. When you click online video,
ማቋረጥ ከፈለኩ ደግሞ መልሼ Control Window እና
exiting narrator.
ተቋረጠ ማለት ነው። Shortcut ኡን ግን ላሳያችሁ አሁን። ከዛ እዚህ ጋር Window Control Enter ን ስትነኩም ያነብላችኋል ማለት ነው። አሁንም ግን ያሳየኋችሁ ስራችሁ ላይ ውጤታማ ለመሆን የሚያግዟችሁ ነው እንጂ እነዚህ ብቻ አይደሉም ማለት ነው። እዚህ ጋር የምታዩቸው ኮምፒውተር ላይ ከዚህ በፊት ሰራቸው የነበሩ ብዙ ኮርሶች አሉ። እዚህ ጋር የምትመለከቷቸውን ጨምሮ ማለት ነው። ወደኋላ እንዳትቀሩ የሚል ነገርም እዚህ ጋር የምታዩት ቪዲዮ አለ፣ ሌሎችም አሉ። እነዚህንም መመልከት ትችላላችሁ። እዚህ ከመጣችሁ በኋላ playlist ላይ ኮምፒውተር የሚለው ጋር ትገባላችሁ። ወደ 445 አካባቢ ቪዲዮ በውስጡ ታገኛላችሁ ማለት ነው። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይ እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።